Well, welcome back to our debate this evening on what God is really like.
መልካም፣ ወደ ዛሬ የምሽት ውይይታችን እንኳን በደህና መጣችሁ። ዛሬ የምንወያየው አምላክ በእርግጥ ምን እንደሚመስል ነው። እሱ እንደ እስላም ሃይማኖት የተውሂድ ትምህርት አንድና የማይከፋፈል ነው ወይስ እንደ ክርስቲያኖች እምነት ሶስትነት በአንድነት ውስጥ ነው? እኔ ጁሊ ሮይስ ነኝ። በሞዲ ሬዲዮ ላይ Up for Debate የተሰኘውን ፕሮግራም አካሂዳለሁ እና ዛሬ ምሽት በዌይን ስቴት ዩኒቨርሲቲ በዴትሮይት ሚቺጋን ውስጥ እንደ አወያይ አገልግሎት በመስጠቴ ደስ ብሎኛል። በእስልምና በኩል ያለውን እምነታቸውን በመከላከል የእስላም መረጃና ዳዋ ማዕከል ኢንተርናሽናል ፕሬዚደንት ዶክተር ሻቢር አሊ አሉ። የክርስትና እምነታቸውን ለመከላከል ያሉት ደግሞ የራቪ ዘካሪያ ኢንተርናሽናል ሚኒስትሪ ዶክተር ነቢል ቁረሺ ናቸው። ለእረፍት ከመውጣታችን በፊት ሁለቱም ዶክተር ቁረሺ እና ዶክተር ሻቢር አሊ 25 ደቂቃ የመክፈቻ ንግግራቸውን አድርገዋል። አሁን ነገሮች ትንሽ ፈጠን ባለ መልኩ የሚሄዱ ይሆናል። እያንዳንዳቸው ለመቃወም 10 ደቂቃ ይኖራቸዋል። ዶክተር ነቢል ቁረሺ መጀመሪያ ያደርጋሉ። ስለዚህ ዶክተር ቁረሺ ወደ ማይክራፎኑ ተጋብዘዋል። የ10 ደቂቃ ጊዜ አለዎት። በመጀመሪያ ወደዚህ ቻናል እንኳን ደህና መጣችሁ። ከተከታዮቼ ውስጥ አብዛኞቻችሁ ወንጌላውያን አማኞች እንደሆናችሁ አውቃለሁ። ይህ አገልግሎት ደግሞ በዋናነት የኔና የእናንተ መሆኑ ይታወቃል። ነገር ግን በሚጠበቅባችሁ ልክ እየተሳተፋችሁ አይደለም። የአገልግሎቱን አስፈላጊነት መቼም መናገር አይጠበቅብኝም። ለምን እንደምትኖሩም መናገር አይጠበቅብኝም። ይህ አገልግሎት በጥቂት ሰዎች ብቻ ተሳትፎ በጣም በውጥረት ነው እዚህ የደረሰው። ለ7 ወራት 51 ሰዎች ብቻ ባደረጉት ተሳትፎ ጥሩ ቀጥሎ ነበር። አንዴ ብቻ ሳይሆን በተደጋጋሚ በመስጠት። አንዴ ያላቸውን ስጦታ ለመስጠት መጥተው ብዙ ተሳታፊ ከማጣት የተነሳ ለሁለተኛና ሶስተኛ ጊዜ ራሴ እየጠየቅኳቸው ካቀዱት ውጭ እያስወጣኋቸው ነበር። ደስ እያላቸው በተደጋጋሚ የሰጡ ቢሆንም ያን ማድረግ ግን አልፈልግም። ብዙ አቅሙ ያላቸው ክርስቲያኖች እያሉ ይህ ለምን ይሆናል? ምናልባት ብዙ ሰዎች ጥያቄን ተቀብለው እየመጡ መስሏቸው ይሆናል። እውነታው ግን ያ አይደለም። የእግዚአብሔር ቃልም ይላል፣ መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። መከሩ ብዙ ሆኖ ሰራተኞች ግን ለምን ጥቂት ሊሆኑ ቻሉ? ይህንን እናንተ ብትመልሱት ደስ ይለኛል። ምክንያቱም ይህ በአገልግሎት ቆይታዬ ውስጥ ሊመለስልኝ ስላልቻለ። ይህንን መናገር የፈለግኩበት ምክንያት ያለፈውን ወር አብረውኝ ለሚያገለግሉ አገልጋዮች ለሰሩት ስራ መክፈል ባለመቻሌ ስላዘንኩ ነው። አሁን ግን የዓመት ወይም የግማሽ ዓመት አንድ ጊዜ አሰባስቤ ለመቀጠል አስቤያለሁ። ለዚህ አገልግሎት መሳካት የሚያስፈልጉኝ በዓመት አንድ ጊዜ ብቻ 5,000 ብር መስጠት የሚችሉ 200 ቅዱሳን ናቸው። ለግማሽ ዓመት ከሆነ ደግሞ 100 ቅዱሳን በቂ ናቸው። ሁለቴ ከምጠይቃችሁና በየቪዲዮ ከምጠይቃችሁ ግን የዓመቱን አንድ ጊዜ ባሰባስብ ደስ ይለኛል። ቪዲዮ ላይ የወንጌል ስራዎች ብቻ ቢሰሙና የገንዘብ ጉዳዮች ባይገቡ ደስ ይለኛል። ተከታዮቼ ከ40,000 በላይ ሆናችኋል። አመሰግናለሁ። ይህ አገልግሎት እየጠቀማችሁ ለመሆኑ ጥሩ ማሳያ ነው። ግን በገንዘባቸው አብረውኝ እያገለገሉ ያሉት በቁጥር በጣም በጣም ጥቂት ናቸው። እባካችሁ ክርስቲያኖች በዚህ ተሳተፉ። በዓመት አንድ ጊዜ 5,000 ብር መስጠት የማይከብዳችሁ ብዙ እንዳላችሁ አልጠራጠርም። አስተያየት መስጫው ላይ ያስቀመጥኩትን የቴሌግራም link በመጫን ወይም ቪዲዮ ላይ ያለውን scan በማድረግ በቴሌግራም አናግሩኝ። የአገልግሎት ጥሪዬን እንደምትቀበሉኝ ተስፋ አደርጋለሁ። ይህንን ለማሳካትም ቀጥሎ የተለያዩ አጫጭር የጥሪ ቪዲዮዎችን እሰራለሁ። Share እንደምታደርጉና እንደምታግዙኝ፣ ያንን ማድረግ የሚችሉ ሰዎች ጋር እንደምታደርሱ ተስፋ አደርጋለሁ። ተባረኩ።
Okay, well, that was a enlightening opening statement. I thank you for sharing your thoughts.
እሺ፣ ያ በእርግጥ ጥሩ የመክፈቻ ንግግር ነበር። ሀሳብህን ስላጋራኸኝ አመሰግናለሁ። ነገር ግን ነጥብ በነጥብ በተናገርከው ላይ ለመሄድ እፈልጋለሁ። በውይይቶች ውስጥ በጣም አስቸጋሪ የሆነ ነገር አለ። ለተከራካሪዎች በጣም አስቸጋሪ የሆነው ነገር የተከራካሪዎች ልብ ውስጥ የሚኖረው ነገር የትኛው ነው መዳሰስ ያለበት የሚለው ነው። ምክንያቱም ሁል ጊዜም አንዳንድ ነገሮችን ማስቀረት አለ። ስለዚህ በዚህ ውይይት መጨረሻ ላይ review እጽፋለሁ እና የመክፈቻ ንግግሬ በጣም ረዘም ያለ ነበር። ስለዚህ ለወደፊቱ ስለ ስላሴና ተውሂድ ለመረዳት 2 ሰዓት የሚቆይ ቪዲዮ ልሰራ እችላለሁ። ወደ www.nabilqureshi.com ሂዱ። በቅርብ ጊዜ ውስጥ ያንን እንደማደርግ ተስፋ አደርጋለሁ።
Okay, so the first, he gave 3 points talking about the text of Scripture, history, and reason. It was easy to follow along. Thank you for that. Mine was STT. I can't come up with anything for that, so sorry. THR, very nice.
እሺ፣ ስለዚህ መጀመሪያ ስለ መጽሐፍ ቅዱስ ታሪክ እና ምክንያት የሚናገሩ ሶስት ነጥቦችን ሰጥቷል። ለመከተል ቀላል ነበር። ለዚህም አመሰግናለሁ። የእኔ STT ነበር። ለዚያ ምንም ማድረግ አልቻልኩም። ስለዚህ ይቅርታ፣ THR በጣም ጥሩ ነው። የመጀመሪያው የመጽሐፍ ቅዱስ ጽሑፍ ወይም text of scripture ነበር። እግዚአብሔር በብሉይ ኪዳን ተገልጧል። እባካችሁ ካላስቸገርኩ አሁን ወደ ኮምፒውተሬ ብትቀይሩት። እነዚህን ጥቅሶች ማሳየት እፈልጋለሁ። ከጀርባዬ ያለውን screen ማየት ትችላላችሁ። ያ ጥሩ ነው። መልካም። እንግዲህ በሬዲዮ ለሚሰሙት አነበዋለሁ። ዶክተር አሊ ባለው ግልጽ ያልሆኑ ጥቅሶችን ግልጽ በሆኑ ጥቅሶች መተርጎም አለብን በሚለው ሙሉ በሙሉ እስማማለሁ። በጣም ጥሩ የ hermeneutics ወይም የስነ አተረጓጎም አቋም ነው። ስለዚህ እሱ ያለው ከ10ቱ ትእዛዛት የመጀመሪያው እግዚአብሔርን ለሚመስል ወይም እንደዚህ ላለ ማንኛውም ነገር መገዛት አይቻልም ነው። እስቲ የበለጠ በጥንቃቄ እናንብበው። የመጀመሪያው ትእዛዝ እኔ እግዚአብሔር ነኝ ይላል። ዘጸአት ምዕራፍ 20 ቁጥር 2 እስከ 4። ከግብፅ ምድር ከባርነት ቤት ያወጣሁህ እግዚአብሔር አምላክህ እኔ ነኝ፣ ከእኔ በቀር ሌሎች አማልክት አይሁኑልህ። ከዛም እንዲህ ይላል፣ በላይ በሰማይ ካለው፣ በታችም በምድር ካለው፣ ከምድርም በታች በውሃ ካለው ነገር የማናቸውም ምሳሌ የተቀረጸውንም ምስል ለአንተ አታድርግ። እግዚአብሔር ሰው እንደማይሆን የሚናገር ምንም አይነት ነገር የለውም። አሁን መጀመሪያ የጠቀስኳቸውን ጥቅሶች እናንብብ። ዘፍጥረት ምዕራፍ 3 ቁጥር 8 ለምሳሌ የእግዚአብሔር ድምፅ በአትክልቱ ውስጥ በቀን እየሄደ ሰምተዋል። ስለዚህ እግዚአብሔር ወደ አትክልቱ መጥቶ ይመላለስ ነበር። ዘፍጥረት ምዕራፍ 32 ቁጥር 28 እስከ 30 እሱ ከእግዚአብሔርና ከሰዎች ጋር ታግለህ አሸንፈሃል ይላል። ያዕቆብም በቁጥር 30 መልሶ እንዲህ አለ፣ እግዚአብሔርን ፊት ለፊት አየሁ፣ ሰውነቴም ድና ቀረች። ስለዚህ እሱ እንኳን ተገርሞ እግዚአብሔርን አየሁ፣ ነገር ግን ሰውነቴ ድና ቀረች ብሏል። ይህንን አጣሩ። ያዕቆብ እግዚአብሔርን አይቻለሁ እያለ ነው። በዘጸአት ምዕራፍ 3 ቁጥር 4 ጌታ ሊያየው እንደዞረ ሲያይ እግዚአብሔር ከቁጥቋጦ መካከል ጠርቶ ሙሴ ሙሴ አለው። እሱም እነሆኝ አለ፣ ወይም አቤት እኔ እዚህ ነኝ አለ። ስለዚህ እግዚአብሔር ከዚያ የእሳት ቁጥቋጦ ተጣርቷል። የሚገርመው ነገር የአይሁድ ረቢ የሆነው ናህማኒድስ የሚባል ሰው እንዳለው እግዚአብሔር ስጋ መያዝ ወይም ሰው መሆን ይችላል። እግዚአብሔር ከሚነደው ቁጥቋጦ ውስጥ ሲናገር እርሱ በእርግጥ እግዚአብሔር ነበር። ያንን ጥቅስ በቅርቡ እንደማገኝላችሁ ተስፋ አደርጋለሁ። ነገር ግን አይሁዳውያንም እንደዚሁ ተመልክተዋል፣ ይህ በእርግጥም እግዚአብሔር እንደሆነ። ትንሽ ተጨማሪ እንሂድ። ዘጸአት ምዕራፍ 13 ቁጥር 21 እግዚአብሔር በደመና አምድ ፊት ለፊታቸው ይሄድ ነበር። በቀን በደመና አምድ ውስጥ ነበር እነሱን ለመምራት እና በምሽት ሊመራቸው በእሳት አምድ ከእነርሱ ጋር ነበር ብርሃን ሊሰጣቸው። ዘጸአት ምዕራፍ 24። ምን ያህል ግልጽ ልንሆን እንችላለን? የእስራኤልን አምላክ አዩ፣ ከእግሮቹም በታች መንገድ ታየ። ስለዚህ ግልጽ የሆነው ጥቅስ እግዚአብሔር መታየቱ ነው። ግልጽ ያልሆነው ጥቅስ አንተ የተናገርከው ነው። ስለዚህ ያንን በጣም ግልጽ ማድረግ እፈልጋለሁ። የመጀመሪያው ትእዛዝ የሚለው ጣዖታትን አታምልኩ ነው። እናም ሙሉ በሙሉ እስማማለሁ። ያንን አታድርጉ።
You also said that the Christian Trinity was first Unitarian, then Binitarian, then Trinitarian. Please provide your proof.
አንተም የክርስቲያኖች ስላሴ መጀመሪያ አንድነት ነበር፣ ከዚያም ሁለትነት፣ ከዚያም ስላሴ ነበር ብለሃል። እባክህ ማስረጃ ስጠን። የመጀመሪያው የክርስቲያን ማስረጃ ኢየሱስ ያህዌ ነበር የሚለውን እውነታ አቅርቤያለሁ። በማርቆስ ወንጌል ውስጥ እናያለን። ከጳውሎስ አስቀድመው በነበሩ ዝማሬዎችና የሃይማኖት መግለጫዎችም እናያለን። ያገኘነው የመጀመሪያው ነገር ኢየሱስ ያህዌ ነበር። ስለዚህ ቢያንስ ሁለት አለ። ስለ ስላሴ ነጥብህን ተረድቻለሁ። ቶሎ ወደዛ እንደሚሄድ ተስፋ አደርጋለሁ። ሁለተኛው ነጥብህ በታሪክ ላይ ነበር ወይም history። በአጭሩ ስለ መክና ተናግረሃል። ማሙን ምን እንደሚል እንድታስታውሱ እፈልጋለሁ። እንዲህ ብሏል። ቁርአን ዘላለማዊ ነው ብሎ የሚያምን ሰው ተውሂድን በመጣስ ጥፋተኛ ነው። ስለዚህ ይህ ነቢል እየተናገረ ያለው ነገር አይደለም። ይህ በሙስሊሞች መካከል የተከሰተ ነገር ነው። አንድ ሰው ቁርአን ዘላለማዊ ነው ብሎ የሚያስብ ከሆነ እሱ ተውሂድን የሻረ ሆኖ ይገኛል። ይህን እኔ አይደለሁም የምለው፣ የመጀመሪያዎቹ ሙስሊሞች ነበሩ ያሉት። እነሱም በዚህ ምክንያት እርስ በርስ ተጋድለዋል። ፈላስፎችም ስለዚህ ለመናገር ፈቃደኞች ነበሩ እና በእርግጥም ተናግረዋል። ጋዛሊ በዚህ ላይ አቋም ነበረው። ጋዛሊ፣ ሩሺድ፣ ካራቢ ወዘተ ላይ እንኳን ተቃውሞ ነበረው። እነዚህ የመጀመሪያዎቹ ሙስሊም ምሁራን ስለዚህ ነገር ተነጋግረዋል። በተውሂድ ምክንያት ተቃራኒ አቋም ይዘው ነበር። ስለዚህ ይህ ነቢል እየተናገረ ያለው አይደለም። ይህ የመጀመሪያዎቹ ሙስሊም ምሁራን የተናገሩት ነገር ነው። አንተ ቁርአን የአላህ እውቀት ነው፣ አይወዳደርም፣ ምክንያቱም ቁርአን አይመለክም ብለሃል። ነገር ግን አስገራሚ የሚሆነው ቁርአንን ማቃጠል እግዚአብሔርን መሳደብ እንደሆነ የሚቆጥሩት ነገር ነው፣ አምልኮ መስሎ በሚታይ መንገድ። ግን እያልክ ያለውን ተረድቻለሁ። ማንም ቁርአንን አምልኮ አይልም። ችግሩ ሰዎች እንዲህ እያደረጉ ያሉ ይመስለኛል። አንተ እንዳልከው ቁርአን የአላህ ዘላለማዊ እውቀት ከሆነ ይህ እውቀት ከእሱ የተለየ ነው ወይስ የእሱ አካል ነው? እና ይህ ቁርአን እንደ አሹሪና አብዛኞቹ ሱኒዎች፣ እና አንተም ሱኒ ነህ ብዬ አምናለሁ፣ አብዛኞቹ ሰዎች እንደሚያምኑት የእሱ አካል ከሆነ ለምን አያመልኩትም? የአላህ አካል ነው፣ የአላህ እውቀት ነው። ስለዚህ ጥያቄው ልክ አይደለም፣ አይመለክም። ያ ማለት አንድ አይነት አይደለም። በዚህ logic መሰረት የሚሆነው እንደዛ ነው። እሱ አይሁድ እና ክርስቲያኖች እንዲሁም ሙስሊሞች ስለ እግዚአብሔር ቃል ሲናገሩ ይህ ችግር አለባቸው ባለው ሙሉ በሙሉ እስማማለሁ። ይህ አስደሳች ነው። አይሁዶች በብሉይ ኪዳን ላይ ያደረጉትን አስተያየት አንብብ። በአረማይክ ውስጥ የነበራቸው የብሉይ ኪዳን ቅጂዎች ነበሩ እና እዚያ እግዚአብሔር ከዓለም ጋር በሚገናኝበት ጊዜ የእግዚአብሔር ቃል የሚለውን ሳይሆን የእግዚአብሔር መምራ የሚለውን ይጠቀማሉ። ስለዚህ አይሁዶች እንኳን እነዚህን እግዚአብሔርን የሚያሳዩ ክስተቶች ከአረማይክ አስተያየቶች ውስጥ አውጥተው የጌታ መምራ የሚለውን የእግዚአብሔር ቃል በሚለው አስገብተዋል። ስለዚህ ክርስቲያኖች የእግዚአብሔር ቃል አላቸው፣ ሙስሊሞች የእግዚአብሔር ቃል አላቸው። ይህም አላህ ነው። ይህንን የሚያደርጉበት ምክንያት ይህ አንድ አምላክ ያለው እምነት ሲኖራቸው ነው። እግዚአብሔር ከዓለም ጋር ሲገናኝ፣ የማይለወጥ አምላክ ከሚለወጥ ዓለም ጋር ሲገናኝ ልንረዳቸው የማንችላቸው ጉዳዮች ይኖራሉ። ግን ይህ የእኔ ነጥብ ነው። እነሱ በእስልምናና በክርስትና ውስጥ ይገኛሉ እና ስለ ሎጎስ ያለው ጥያቄ በሁለቱም እምነቶች ውስጥ እኩል ይተገበራል ብዬ አስባለሁ። እሱ ስለ ፍቅር ያነሳሁትን ነጥብ እንደ after the fact statement ወይም ከእውነታ በኋላ እንደሚመጣ ማረጋገጫ ወስዶታል። እኔ እንደማስበው እንደዛ አይደለም። ይህንን እንደገና ላሳያችሁ እፈልጋለሁ። ይህም በድጋሚ የበለጠ ትርጉም ይሰጣል ብዬ ተስፋ አደርጋለሁ። በክርስትና እምነት መሰረት እግዚአብሔር በመሰረቱ ፍቅር ነው። ይህም ማለት እርሱ ከዘላለም ጀምሮ አፍቃሪ ነው። አንዳች ነገር በተፈጠረ ጊዜ ፍቅር አይሆንም። ነገር ግን በእስልምና እምነት መሰረት ፍቅር ግንኙነት ስለሆነ ተፈጥሮና ነገርን፣ አምላክንና ሌላ ነገርን ይጠይቃል። ከዚያም አላህ አንዳች ነገርን እስኪፈጥር ድረስ ፍቅር ሊሆን አይችልም። ስለዚህ እሱ በምንነቱ ፍቅር አይደለም። እናም በዚህ በጣም ጉልህ የሆነ ልዩነት አለ። እናም እሱ ለምን በሶስት አምላክ ታቆማለህ ብሎኛል። ያ ጥሩ ጥያቄ ነው። እኔ እንደማስበው ይህ ምክንያቱ መጽሐፍ ቅዱስ በአንድ አምላክ ውስጥ ሶስት አካላት አሉ ስለሚል ነው። ይህ የመገለጥ ጉዳይ ነው። መጽሐፍ ቅዱስ የሚለውን እንመለከታለን። እግዚአብሔርን እንሰማለን። እናም እግዚአብሔር ሆይ ምን ትነግረናለህ እንለዋለን። ይህ በአጋጣሚ አሽሊ ቢላካይፍ ባለበት ጊዜ በትክክል የሚያደርገው ነው። እንደገና ዶክተር አሊ፣ እኔ እንደማስበው በታሪክ ውስጥ ያለው አብዛኛው የሙስሊሙ ማህበረሰብ የቁርአን ዘላለማዊነትን በተመለከተ በቢላካይፍ ስለሚያምኑ በመስፈርቶቻችን ውስጥ ወጥነት ሊኖረን ይገባል። እነዚህ ነገሮች እንዴት ሊከሰቱ እንደሚችሉ ሲጠየቁ እነርሱንም ሆነ ክርስቲያኖችን እያወገዝክ ነው። እኔ ለአንተ ማስተላለፍ የምፈልገው ዘፍጥረት ምዕራፍ 1 በእርግጥ ከቁጥር 1 እስከ 3 ድረስ ቃል አለ። ምክንያቱም እግዚአብሔር ይናገራል። ቃሉ እዚያ አለ። እግዚአብሔር አብ ወይም አባት አለ እና መንፈስ በውሃው ላይ ሰፎ አለ። ስለዚህ እዛ ጋ ሶስት አሉ። በማቴዎስ ምዕራፍ 28 ቁጥር 19 ላይ ሁሉንም ሕዝብ ደቀ መዛሙርት አድርጉ፣ በአብ በወልድና በመንፈስ ቅዱስ ስም አጥምቋቸው ይላል። ሶስት እንደገና በሁለተኛ ቆሮንቶስ መጨረሻ ላይ ሰዎች በአብ በወልድና በመንፈስ ቅዱስ ሰላምታ ተለዋውጠዋል። ይህ ጥቅስ ከኢሳይያስ ምዕራፍ 48 ቁጥር 12 እስከ 16 የሚገኝ ነው። በጣም አስደናቂ ሆኖ አግኝቼዋለሁ። ያዕቆብ ሆይ፣ የጠራሁህም እስራኤል ሆይ ስማኝ፣ እኔ ነኝ፣ እኔ ፊተኛው ነኝ፣ እኔም ኋለኛው ነኝ። ወደ እኔ ቅረቡ፣ ይህንም ስሙ። እኔ ከጥንት ጀምሬ በስውር አልተናገርኩም። እነሆም ከሆነበት ዘመን ጀምሮ እኔ በዚያ ነበርኩ። አሁንም ጌታ እግዚአብሔርና መንፈሱ ልከውኛል። እኔ የመጀመሪያውና የመጨረሻው ነኝ፣ አልፋና ኦሜጋ፣ እግዚአብሔርና መንፈሱ ልከውኛል። ይህ በብሉይ ኪዳን ነው። ሶስት። ለዚህ ነው ሶስት የምንለው።
I got to keep going. He says Martin Hengel now recognizes. Martin Hengel is dead. So I do think he recognizes the Trinity now. But to be fair,
ልቀጥል። እሱ አሁን ማርቲን ሄንግል እውቅና እንደሚሰጥ ተናግሯል። ማርቲን ሄንግል ሞቷል። ስለዚህ አሁን የስላሴን እምነት የተገነዘበ ይመስለኛል። ግን ፍትሐዊ ለመሆን፣ ይቅርታ ያንን ማድረግ አልነበረብኝም። ግን ፍትሐዊ ለመሆን እሱ በሕይወቱ ሁሉ ለእግዚአብሔር ሻምፒዮን ነበር። በአጭሩ ለመናገር ፈልጋለሁ፣ ምክንያቱም ጊዜ እያለቀ ስለሆነ ልናገርበት የምፈልገው ብዙ ነገር አለ።
Everything about the Ebionites that we know, I think, is a bit shaky.
ስለ አቪያናውያን የምናውቀው ሁሉ ትንሽ አሻሚ ነው ብዬ አስባለሁ። ምክንያቱም ለምሳሌ የሰማነው አቪያናውያን የተመሰረቱት ኤቪያን ከተባለ ሰው በኋላ ነው። እኛ የምናውቀው ነገር የለም። ስለዚህ የመጀመሪያዎቹ አቃቤ እምነቶች የሚሰጡን ታሪክ ስለ አቪያናውያን በእውነቱ ላይ ልንጠጋበት የምንችልበት ነገር አልነበረንም። ባርት ኤርማን እንኳን ዛሬ ሁሉም አራቱ ወንጌሎች የክርስቶስን አምላክነት እንደሚያስተዋውቁ ይናገራል። ዛሬ ያሉ የአይሁድ ምሁራን በኢየሱስ ዘመን አይሁዶች ሁለትነትን የተቀበሉ ወይም ቢኒቴሪያን እንደነበሩ ይናገራሉ እና እነዛን ጥቅሶች ወደፊት እሰጣለሁ። በዚህም ምክንያት ነው የሥላሴ ትምህርት ሁሉንም ነገር በተሻለ መጠን አንድ ላይ እንደሚያገናኛቸው ማወቅ የምንችለው። አመሰግናለሁ።
Thank you, Dr. Qureshi, for
እናመሰግናለን ዶክተር ቁሬሺ። ዶክተር ነቢል ቁሬሺ ከራቪ ዘካሪያ ሚኒስትሪ ነው። አሁን ዶክተር አሊ እርስዎም ለ10 ደቂቃዎች ምላሽ ይሰጣሉ።
Okay, and this time we won't have any issues with the computer because I left that behind.
That was an interesting response from Nabil. Thank you very much, Nabil, for that engaging conversation. To continue it,
እሺ፣ ከነቢል የተሰጠው መልስ አስደሳች ነበር። ለዚህ አስደሳች ውይይት በጣም አመሰግናለሁ ነቢሎ። ነቢል ተውሂድ የሚለው ቃል ቁርአን ውስጥ አለመኖሩን ከጠቀሰው ጋር ልጀምር። ስለዚህ ይህ ችግር አይደል? ሙስሊሞችም ስላሴ በመጽሐፍ ቅዱስ ውስጥ አልተጠቀሰም ይላሉ። ተመሳሳይ ሁኔታ እዚህ የለም። ምክንያቱም ስለ ተውሂድ ስንነጋገር ይህ ሙስሊሞች አምላክ አንድ ነው ለሚሉት ጽንሰ ሐሳብ የተሰጠ ነው። አምላክ አንድ ነው ለማለት የአረብኛው ቃል ተውሂድ ነው። ነገር ግን ይህን ቃል መጠቀም አያስፈልገንም። ሙስሊሞች በቁርአን ውስጥ የተጠቀሱትን ቃላት ብቻ መድገም ይችላሉ። እነሱም በተደጋጋሚ አምላክ አንድ ነው ይላሉ። ብዙ ጊዜ ተደጋግመዋል። ሙስሊም ካልሆናችሁ ማንበቡ ሊደክማችሁ ይችላል። ምናልባትም ታውቁታላችሁ። ለምን ብዙ ጊዜ ደጋግሞ አምላክ አንድ ነው ይላል ብላችሁ ልትጠይቁ ትችላላችሁ። እሺ፣ ይህን በተለያዩ መንገዶች አግኝቼዋለሁ። የእስልምና ካሊማ ወይም የምዕመናን መግለጫ ላኢላሃ ኢለላህ በቁርአን ውስጥ ሁለት ጊዜ ተጠቅሷል። ላኢላሃ ኢለላህ፣ ከእሱ በስተቀር ሌላ አምላክ የለም። ይህ በቁርአን ውስጥ ብዙ ጊዜ ተጠቅሷል። ስለዚህ በቁርአን ውስጥ የተጠቀሰውን ብቻ መጠቀም እንችላለን። ነገር ግን ለሙስሊሞች ለመጠቀም አመቺው መንገድ እኛ የምናምነው ጽንሰ ሐሳብ ተውሂድ ነው ማለት ነው። ነቢል እንደተናገረው ይህ ቃል በሐዲስ ውስጥ እንኳን አልተጠቀሰም። ነገር ግን ቢላል ፊሊፕስ Fundamentals of Tawhid በሚለው መጽሐፍ ውስጥ እንዳሳየው አምላክን አንድ ማድረግ ወይም አምላክን አንድ አድርጎ ከመቁጠር ጋር በተያያዘ አንድ ሐዲስ አለ። ይህም በአረብኛ ዋሂዱ ይባላል እና የዚያ ቃል ግስ ተውሂድ ነው። አሁን ስለ ስላሴ የምናነሳው ቅሬታ ይህ ነው። ሶስትነት በአንድነት ውስጥ አለ ብሎ የሚናገር ጥቅስ አስፈልጓችኋል። ምክንያቱም በመጽሐፍ ቅዱስ ውስጥ በትክክል ይህን የሚያስቀምጥ አንድም ጥቅስ የለም። ነቢል መጽሐፍ ቅዱስ በአንዱ የእግዚአብሔር ባህሪ ውስጥ ሶስት አካላት አሉ ይላል ሲል ሰምቼዋለሁ። እናም ይህን እንዳለው በተናገረ ጊዜ ወዲያውኑ ጽፌዋለሁ። ምክንያቱም መጀመሪያ ላይ ሶስት አምላኮች ብሎ ስህተት ሰርቷል። ከዚያም ራሱን አስተካክሎ በአምላክነት ውስጥ ሶስት አካላት እንዳሉና መጽሐፍ ቅዱስ ይህን እንደሚል ተናግሯል። ነገር ግን ወገኖቼ ሆይ እነግራችኋለሁ፣ በመጽሐፍ ቅዱስ ውስጥ በአምላክነት ውስጥ ሶስት አካላት አሉ የሚለው ቃል በትክክል የሚገኝበት ምንም ቦታ የለም። ይህ አገላለጽ በፍጹም አይገኝም። ስለዚህ ክርስቲያኖች ሶስት አካላት በአንድ አምላክ ውስጥ እንዳሉ ለመናገር ይህን ቃል መፍጠር ነበረባቸው። ከዚያም በተጨማሪ ስላሴ የሚለውን ቃል ፈጠሩ። ችግሩ ስላሴ በሚለው ቃል ላይ ብቻ አይደለም። ችግሩ በዚህ ቃል ስር ያለው ጽንሰ ሐሳብ ነው። ይህ ጽንሰ ሐሳብ በትክክል በመጽሐፍ ቅዱስ ውስጥ አይገኝም። ይህ ጽንሰ ሐሳብ ሁለት ነገሮችን ለማስተዋል የተፈጠረ መንገድ ነው። አንደኛው መጽሐፍ ቅዱስ በግልጽ አንድ አምላክ ብቻ እንዳለ ይናገራል፣ ብዙ ጊዜ በብሉይ ኪዳን ውስጥ እና ብዙ ጊዜ በአዲሱ ኪዳን ውስጥ። ይህ አንድ እውነታ ነው። ሌላው እውነታ ግን ክርስቲያኖች ኢየሱስን ማምለክ ጀመሩ። ስለዚህ አሁን ራሳቸውን ከሁለት አማልክት ጋር አገኙት። ከዛ ደግሞ ሁለት አማልክት ሊኖሩ እንደማይችሉ አውቀዋል። ስለዚህ እነሱ የሚያምኑት ኢየሱስ ራሱ ያህዌ ነው ወይስ በሆነ መንገድ ያህዌ ነው ለማለት መንገድ መፈለግ ጀመሩ። ስለዚህ የስላሴ ጽንሰ ሐሳብ በጊዜ ሂደት ተፈጠረ። ይህ ጽንሰ ሐሳብ በትክክል ሊጣመሩ የማይችሉ ሁለት ነገሮችን የሚያገናኝ የተሰበረ ስራ ነው። እናም ሕክምናውም ሁል ጊዜ ይታያል። ምክንያቱም ጄምስ ዋይት በእሱ መጽሐፍ The Forgotten Trinity ውስጥ እንዳለው ስለ ስላሴ ሲያስቡ ወደ ሃይማኖታዊ ስህተት ወይም heresy ውስጥ መውደቅ ቀላል ነው። ለምሳሌ አንዳንድ ክርስቲያኖች እንደሚሉት አምላክ እኛ እንደምንሆነው አባት፣ ልጅ እና ባል በአንድነት ጊዜ ከሆነ ይህ ሞዳሊዝም ነው። ይህ ሃይማኖታዊ ስህተት ወይም heresy ነው። ስለዚህ በሞዳሊዝም በኩል ስህተት ሊሰሩ ወይም በስላሴ በኩል ስህተት ሊሰሩ ይችላሉ። በዚህ ውስጥ አብ፣ ወልድና መንፈስ ቅዱስ እርስ በርሳቸው በጣም የተለያዩ እንደሆኑ ያስባሉ። እንዲሁም በአእምሯቸው ውስጥ በሶስት አማልክት ይቀየራሉ። ስለዚህ በአንድ በኩል ወይም በሌላ በኩል ስህተት ሲሰሩ ክርስቲያኖች ኢየሱስ ሙሉ በሙሉ አምላክና ሙሉ በሙሉ ሰው በአንድ ጊዜ እንደሆነ ማሰብ አለባቸው። በሁለቱም በአምላክነቱ እና በሰብአዊነቱ በተመሳሳይ ሰዓት እየሰራ ነው። ስለዚህ እኛ እንጠይቃለን፣ በመስቀል ላይ ሞተ፣ ይህ ማለት አምላክ ሞተ ማለት ነው። ከዚያ ክርስቲያኖች ያስቡና አምላክ አይሞትም ይላሉ። አሁን ሁለቱ ለይታችኋል፣ ይህን ማድረግ የለባችሁም። ስለዚህ ይህ ሌላ ሃይማኖታዊ ስህተት ወይም heresy ነው። እንደ ኢፒ ሳንደርስ ፖል በሚል ርዕስ በጻፉት መጽሐፍ ውስጥ እንዳሉት ክርስቲያኖች በተግባር ምን አይነት ሃይማኖታዊ ስህተት ወይም heresy እንደሚሰሩ መወሰን አለባቸው። ምክንያቱም በአንድ ወይም በሌላ በኩል የምትወድቁበትን ሹል ጠርዝ መጓዝ አለባችሁ። ለምን? ምክንያቱም ይህ የተፈጠረ ጽንሰ ሐሳብ ነው። እውነት ነው። በእስልምና ታሪክ ሰዎች ስለ አላህ የተወሰኑ ምስጢሮችን ይወያያሉ። አዎ፣ አምባገነን ፍርድ ቤት ነበረ። አዎ፣ ሰዎች ቁርአን የተፈጠረ ነው ወይስ ያልተፈጠረ ነው በሚል ይከራከራሉ። ነገር ግን ይህ ክርክር ነው። ይህ ልዩነት በእስልምና ብቻ የሚገኝ አይደለም። እንዲሁም ይህ ችግር ከስላሴ ጋር ተመሳሳይ ደረጃ ያለው ችግር አይደለም። ይህ ችግር በአይሁዶችና በክርስቲያኖችም ይገኛል። ስለዚህ ከስላሴ በተጨማሪ ይህ ችግር አለ። እኛ ልንጠይቃችሁ እንችላለን። ብሉይ ኪዳን የተፈጠረ ነው ወይስ ያልተፈጠረ? የአምላክ ቃል ከተፈጥሮ በላይ ነው? ነቢል እንደሚለው እናንተ ሙስሊሞች ቁርአንን ልታመልኩ ይገባል።
ምክንያቱም እሱ የአምላክ ዘላለማዊ ቃል ነው። እሺ፣ ቶራም የአምላክ ዘላለማዊ ቃል ነው። ክርስቲያኖች ቶራን ሊያመልኩት ይገባል? በፍጹም። ሙስሊሞች ቁርአንን ሊያመልኩት ይገባል? በፍጹም። እኔ እንደማስበው ይህ በጣም ደካማ ክርክር ነው። ከዚህ የተሻለ ነገር ማቅረብ አለብህ።
I'm sorry, I don't mean that in a demeaning way, but it
ይቅርታ፣ ይህ በክርክር መንፈስ ያልኩት ነው። በእውነቱ በዛ መንፈስ ስለተናገርኩ አዝኛለሁ። ነቢል፣ ለዚያ ይቅርታ ጠይቃለሁ። ነቢል እንዳለው ቁርአን ታሪክ አለው ከናስር አቡ ዘይድ እና ከሌሎች ምሁራን ጋር በመከተል። እኔ ቁርአን ታሪክ እንዳለው አልክድም። እኔ አላህ በተፈጥሮ ሕጎች በኩል በዓለም ውስጥ የሚሰራ ነው የሚል እሳቤ አለኝ። ስለዚህ አምላክ የሚሰራበትን ተፈጥሯዊ መንገዶች ካገኘን ይህ ማለት አምላክ ምንም አላደረገም ማለት አይደለም። ይህ ሙሉ በሙሉ ወደ evolution ወይም ዝግመተ ለውጥ ክርክር ውስጥ ይገባል። እድገት ነው ወይስ ፍጥረት? እኔ ሁለቱም ናቸው የሚል እሳቤ አለኝ። ተፈጥሯዊ እድገት ወይም creative evolution ነው። ሳይንቲስቶች በተፈጥሯዊ ዘዴዎች የሚገልጹትን ነገር እኛ እንደ አምላክ ስራ እንገልጸዋለን። ሁሉንም ዝርዝሮች ላናውቅ እንችላለን። ነገር ግን አምላክ ነው ሁሉን የሚሰራው። አምላክ ሁለት የልጅ ልጆችን ሰጠኝ። ነገር ግን ይህ የሚከሰትበት ዘዴ አለ። በመጀመሪያ ልጆቼን መዳር አለብኝ እና ወዘተ። ስለዚህ ዘዴውን እናውቃለን። ነገር ግን አምላክ በምናያቸው በሁሉም ተፈጥሯዊ ምክንያቶች ላይ እንዳለ አንክድም። ስለዚህ ኢብኑ መስዑድና ኡባይ በቁርአን ውስጥ ስንት ምዕራፎች እንዳሉ ሲከራከሩ ይህ የሆነበት ምክንያት የሰው ልጆች የአላህ ቃል መሆኑን የተረዱትንና በፊት በነቢዩ መሐመድ የተደረጉትን ትምህርቶች ለማሰባሰብ የተቻላቸውን ሁሉ እያደረጉ ስለነበረ ነው። እነዚህ ወደኛ የወረዱት ዘገባዎች ናቸው። ነገር ግን ከመጀመሪያዎቹ የሙስሊሞች ትውልድ ወደኛ የወረዱት አብዛኛዎቹ ዘገባዎች ሙስሊሞች እንደሚያረጋግጡት ዛሬ ያለው 114 ምዕራፎች ያሉት ቁርአን ሙሉ በሙሉ የአላህ ቃል ነው። እናም ይህ ብቻ ነው የቁርአን ጽሑፍ። ስለዚህ እንደ አርቲኩለስ እና ኢስላሞግሉ ያሉ ምሁራን ቁርአንን እና የመጀመሪያዎቹን ቅጂዎች ሲመለከቱ ይህ ሁሉ ከማንኛውም መጽሐፍ ጋር ሊከሰት የሚችል የተፈጥሮ ታሪክ ነው ብለን እናያለን። ነገር ግን ሙስሊሞች በቁርአን የተሰጠው ተስፋ እርግጠኛ ናቸው።
But Muslims rest assured with the promise of the Quran, "Inna nahnu nazzalna dhikra wa inna lahu lahafidhun." We certainly, God has revealed the Quran, and God is preserving this Quran, the 15th chapter, the 9th verse.
አላህ ቁርአንን እንዳወረደና ይህንን ቁርአን እንደሚጠብቅ እርግጠኛ ነን። በ15ኛው ምዕራፍ 9ኛው ቁጥር ታገኙታላችሁ። አሁን ለመቀጠል ነቢል በማቴዎስ ወንጌል መጨረሻ ላይ እንዲሁም በሁለተኛ ቆሮንቶስ ላይ ሶስት አካላት ያሉት ቀመር እንዳለ ይናገራል። ነገር ግን ነቢል ይህንን ከግምት ውስጥ አስገብተሃል? በአንደኛ ጢሞቴዎስ ምዕራፍ 15 ቁጥር 21 ላይ የተለየ ሶስት አካላት ያሉት ቀመር አለ። እዚህም ያለው መንፈስ ቅዱስ ሳይሆን መልአክ ነው። ስለዚህ እግዚአብሔር፣ ክርስቶስና ቅዱሳን መልአኮች አሉ። ከዚያም ራእይ ምዕራፍ 1 ቁጥር 4 ላይ በትክክል ስለ እግዚአብሔር፣ ክርስቶስና ስለ ሰባቱ መናፍስት ይናገራል። ስለዚህ አሁን በዚያ አውድ ውስጥ ስንት አምላኮች እንዳሉ እንዴት ታውቃለህ? አንድ መንፈስ ቅዱስ አለ ብለህ ተናግረሃል። ምናልባት በራእይ ምዕራፍ 1 ቁጥር 4 ላይ እንደተጠቆመው በእውነቱ ሰባት መንፈስ ቅዱሳት ካሉስ? እና በኢሳይያስ ምዕራፍ 48 ከቁጥር 12 እስከ 16 ላይ እግዚአብሔርና መንፈሱ የሚለውን ካያችሁ በብሉይ ኪዳን ጄምስ ቻርለስ Jesus and the Dead Sea Scrolls በተሰኘው መጽሐፋቸው ላይ እንደተናገሩት የእግዚአብሔር መንፈስ የሚለው ክርስቲያኖች በዛሬው ጊዜ የእግዚአብሔር መንፈስ ብለው በሚጠቀሙት መንገድ ጥቅም ላይ አልዋለም። የእግዚአብሔር መንፈስ የሚለው በብሉይ ኪዳን ውስጥ ጥቅም ላይ የዋለው በሌላ መንገድ እግዚአብሔርን ለመጥራት ነው እና ሁለት የተለያዩ ነገሮችን ለማመልከት ነው ብላችሁ ልታስቡ ትችላላችሁ። ነገር ግን በዕብራይስጥ ውስጥ አንድ ነገር በሁለት አይነት መንገድ የሚጠራበትና ሁለት ነገሮች የሚመስልበት አጋጣሚ አለ። ነገር ግን እግዚአብሔር ይህን አደረገ የሚለውን አጠናክሮ ለማሳየት የእግዚአብሔር መንፈስ ይህን አደረገ ይላል። ስለዚህ ሁለት የተለያዩ አካላት ሳይሆኑ አንድ እግዚአብሔር ነው። ይህ እግዚአብሔር ሰማይና ምድርን በመጀመሪያ ሲፈጥርና የእግዚአብሔር መንፈስ በውሃዎች ላይ ሲንሳፈፍ የሚለውን ያብራራል። አሁን የእግዚአብሔር መንፈስ ማን እንደሆነ መገመት ትችላላችሁ? እሱ እግዚአብሔር ነው ወይስ ሌላ አካል ነው? ያንን ለመተርጎም ከሁሉ የተሻለው መንገድ ደግሞ እንዲህ ማለት ነው። ይህ የማይለወጠው እግዚአብሔር በቀጥታ ለሚለወጠው አጽናፈ ዓለም ስለማይናገር ሰዎች አንዳንድ ጊዜ እግዚአብሔር በመካከለኛ እንደሚሰራ ተናግረዋል። ስለዚህ የእግዚአብሔር መንፈስ የእግዚአብሔር ገጽታ ነው ወይስ መካከለኛ ነው? እሺ፣ እስቲ እዚህ ጋር ሚስጥር አለ እንበል። ነገር ግን ሚስጥርን ወደ ትልቁ ችግር አትቀይሩትም። ወይም ራንዳል ፍሮስት The Common Sense Christianity በሚለው መጽሐፏ ላይ እንዳለችው ትልቅ ሚስጥር በመፍጠር ትንሹ ሚስጥር መፍታት አትችሉም። ትንሽ ቀዳዳ ለመሙላት ትልቅ ቀዳዳ አትቆፍሩም። ስለዚህ የስላሴ ትምህርት እነዚህን ጥቅሶች ለመፍታት ያመቻቹበት ትልቅ ችግር እንደሆነ ይሰማኛል። መለስ ብለን ስናነበው ብዙ ችግሮች እንደደረሱባቸው ነው። ነቢል የመጀመሪያዎቹ ክርስቲያኖች እምነት ምን እንደሚመስል ማስረጃ እንዳመጣ ጠይቆኛል። መልካም፣ እሱ እንደተናገረው የመጀመሪያዎቹ ክርስቲያኖች ቀጥተኛ ጽሑፎች የሉንም፣ የሁለተኛ እጅ ዘገባዎች አሉን። ታሪክ የሚጻፈው በገዢዎች ሲሆን እነሱ ደግሞ ገዢዎች አልነበሩም። የገዢዎቹ ምክረ ሀሳብ ሳያድርባቸው አይቀርም።
ነገር ግን እኛ የምናውቀውና ምሁራን ሊደመድሙት የሚችሉት ነገር ጄምስ ደን The Evidence for Jesus በሚለው መጽሐፉ ገጽ 96 ላይ እንደጠቀሰው ነው። እንዲህ ብሏል። ለሁለተኛውና ለሶስተኛው መቶ ክፍለ ዘመን የአይሁድ ክርስቲያኖች ኢየሱስ በቀላሉ ነቢይ ነበር እና ወዘተ። ለመቀጠል ጊዜ የለኝም። ይሁን እንጂ ምሁራንን በመጥቀስ ማስረጃዬ ይህ ነው። ይህ የማረጋገጫ መንገድ ነው። በጣም አመሰግናለሁ።
All right, thank you so much, Dr. Shabir Ali. If you are just joining us by radio or by our live video stream,
መልካም፣ በጣም እናመሰግናለን ዶክተር ሻቢር አሊ። በራዲዮ ወይም በቀጥታ ቪዲዮ ፍሰታችን እየተገናኙ ከሆነ በሙስሊም ምሁር ዶክተር ሻቢር አሊ እና በክርስቲያን ምሁር ዶክተር ናቢል ቁረይሺ መካከል የሚደረግ ውይይት እየሰማችሁ ነው። አምላክ በእውነቱ ምን ይመስላል? እና አሁን ወደ በጣም ፈጣን የሆነው የውይይት ክፍል እንሸጋግራለን። እርስ በርስ የሚጠያየቁበት ጊዜ ነው። በዚህ ጊዜ ውስጥ እያንዳንዱ ተከራካሪ አምስት ጥያቄዎችን ሊጠይቅ ይችላል። ስለዚህ ዶክተር ነቢል ቁረሺ ይጀምራሉ። በጠቅላላው አምስት ጥያቄዎችን ይጠይቃሉ። እያንዳንዱን ጥያቄ ለመጠየቅ 30 ሰከንድ ይኖረዎታል እና ከዚያ ዶክተር ሻቢር አሊ መልስዎን ለመስጠት 90 ሰከንድ ይኖረዎታል እና ከዚያ ትቀያየሩና ዶክተር አሊ ዶክተር ቁሬሺን ይጠይቋቸዋል። ስለዚህ ዶክተር ቁሬሺ ለጥያቄና መልሱ ወደ ማይክ እንኳን ደህና መጡ። እንዲሁም ዶክተር አሊ።
Once again, thank you so much for coming tonight. I've really appreciated your work, and I appreciate what you're doing here as well. It has a large part of my life.
በድጋሚ ዛሬ ምሽት እንኳን ደህና መጣህ። ስራህን ከልብ አደንቃለሁ። እናም እዚህም ሆነ አብዛኛው የህይወቴ ክፍል ላይ ያደረግከውን አደንቃለሁ። ዛሬ ወዳለሁበት መርቶኛል። ስለዚህ በእውነት አመሰግናለሁ። ልጠይቅ የምፈልገው የመጀመሪያው ጥያቄ ቁርአን ዘላለማዊ አይደለም ከሚሉት ከሙተዚላዎች ጋር ነው የምትስማማው ወይስ ቁርአን ዘላለማዊ ነው ከሚሉት ከአሻቲዎች ጋር ነው የምትስማማው?
I believe that this debate has been overblown, as many debates have been overblown in history. Sometimes people differ.
ይህ ክርክር በታሪክ ውስጥ እንደ ሌሎች ብዙ ክርክሮች ተስፋፍቷል ብዬ አምናለሁ። አንዳንድ ጊዜ ሰዎች ይቃረናሉ እና እርስ በርስ ይከራከራሉ እና በእውነቱ እርስ በርስ የሚከራከሩበትን ነገር ቢያዳምጡ ኖሮ ልዩነቱ እነሱ የሚያስቡትን ያህል እንዳልሆነ ያስተውሉ ነበር። እና ይህ በብዙ ቤተሰቦች ውስጥ በማያቋርጥ ሁኔታ የሚካሄድ የክርክር አይነት ነው። ወደ ኋላ ስንመለከትና ለምን እንደተከራከሩ ስንመለከት ሁለቱም በሆነ መንገድ ትክክል እንደነበሩ እናውቃለን። አንዳንድ ሰዎች ስለ አምላክ ያልተፈጠረ ቃል ሲናገሩ ስለ አምላክ ዘላለማዊ እውቀት ነበር የሚያስቡት፣ ከአምላክ ሊጠፋ የማይችል ነገር። ሌሎችም ቁርአን እንደተፈጠረ ሲናገሩ በእጃችን የምናስቀምጠው፣ በምላሳችን የምናነበው፣ በብዕርና በቀለም የምንጽፈውን ጽሑፍ ነው የሚያስቡት። ስለዚህ ሁለት የተለያዩ እይታዎች ነበሩ። ስለ ሁለት የተለያዩ ነገሮች ነበር የሚከራከሩት። አንዳንድ ጊዜ ሰዎች መቆምና የራሳቸውን ቃላት መግለጽ አለባቸው። ሰዎች የራሳቸውን ቃላት ለመግለጽ ጊዜ ስለማይወስዱ ስለ ሁለት የተለያዩ ነገሮች ይከራከራሉ እና እንደ ክርክር ይመስላል። ነገር ግን በመሰረቱ ምናልባት እውነተኛ አለመግባባት የለም። ስለዚህ ሁለቱም በሆነ መንገድ ትክክል እንደነበሩ አስባለሁ። የአምላክ ዘላለማዊ ቃል አለ፣ ከአምላክ ጋር የሚኖር፣ ያ እውቀቱ ነው። በተመሳሳይ ጊዜ የአምላክ የተገለጠ ቃል አለ። ይህም በታሪክ ውስጥ በተወሰነ ጊዜ የሚመጣውና ለነቢዩ መሐመድ የሚነሱትን ጥያቄዎች እንዲሁም በተፈጥሮ የሚነሱ ጥያቄዎችን የሚመልስ ነው።
Please hold your applause till the end of the cross-examination.
Now, you're saying that it took time for them to work it out, and I completely agree with that. It did take time for them.
አሁን እንዳልከው ለመስራት ብዙ ጊዜ ወስዶባቸዋል ማለት ነው። እናም በሙሉ እስማማለሁ። እንዲሰሩበት ጊዜ ወስዶባቸዋል። ቆም አሉ፣ ጠበቁ፣ አሰላሰሉ። ከዚያም እርስ በርሳቸው መገዳደላቸውን ቀጠሉ። ይህ ለእነሱ በጣም አስፈላጊ የሆነ ነገር እንደነበረ ግልጽ ነው። አሁን ይህ ትልቅ ጉዳይ አለመሆኑን ልታስብ ትችላለህ፣ ቁርአን ዘላለማዊ ነው ወይስ አይደለም የሚለውን። ይሁን እንጂ ቅጂዎቻቸው እጃችን ላይ ያሉ አብዛኞቹ የጥንት ሙስሊሞች በዚህ አይስማሙም። ስለዚህ እንደገና አሁንም ልጠይቅህ እፈልጋለሁ። ሁለቱም በሆነ ያክል ልክ ናቸው ብለሃል። ነገር ግን ከአንተ ለማወቅ የምፈልገው ቁርአን የተነበበው የመጽሐፍ ቃል የዘላለም ነገር ከሆነ ያ አላህ ነው ወይስ ከአላህ የተለየ ሰዎች የሚያነቡት ነገር ነው?
Allah that people are reciting.
Yeah. Well, here we're talking about something mysterious. We can ask this about many things. We can ask him not only about the knowledge of God, we can ask about His mercy, His forgiveness.
አዎ፣ እዚህ ላይ ስለ ምስጢራዊ ነገሮች እየተነጋገርን ነው። ስለ ብዙ ነገሮች ይህን ልንጠይቅ እንችላለን። ስለ አላህ እውቀት ብቻ ሳይሆን ስለ እርሱ ምሕረት፣ ስለ ይቅርታው፣ ትዕግስቱ፣ ልግስናው ልንጠይቅ እንችላለን። እነዚህ ነገሮች አላህ ናቸው ወይስ ከአላህ ሌላ? እና ይህን ጥያቄ ለሙስሊሙ ብቻ ሳይሆን ለአይሁድና ክርስቲያኖችም ማቅረብ አለብን። ምክንያቱም ይህ ለአንድ አምላክ እምነት ችግር ነው። ተጨማሪ የፍልስፍና ጥያቄ ልንጠይቅ እንችላለን። አንዳንድ ፈላስፎች እንደተናገሩት አምላክ ቀላል ነው ወይስ የዘላለምና ከጊዜ ውጭ የሆነ ነው ወይስ አምላክ በሆነ መንገድ ከጊዜያችን ጋር የተያያዘ ነው? እነዚህ በሃይማኖት ውስጥም ሆነ ውጪ በውይይት ላይ ያሉ ጥልቅ የፈላስፎች ጥያቄዎች ናቸው።
ይህ ልንጨነቅበት የሚገባና የማያሻማ መልስ መስጠት የሚጠበቅበት ጥያቄ አይመስለኝም። ሁላችንም ስለ አምላክ የምንቀበላቸው አንዳንድ ሚስጥሮች አሉ ማለት እንችላለን። ምክንያቱም ቅዱሳት ጽሑፎች እንዲህ ብለው ስለሚነግሩን ወይም ከመጽሐፍ ቅዱስ የምናገኛቸውን መሰረታዊ ግምቶች በግልጽ ስለሚከተሉ እንቀበላቸዋለን እንላለን። እናም በዚህ አይነቱ ሚስጥርና በስላሴ መካከል እንለያለን። እሱም ሚስጥር ነው ተብሎ ነው የሚነገርለት። ምክንያቱም ክርስቲያን ወዳጆቻችን ስላሴን በተመለከተ የአምላክ ገጽታ የሆነውን የሎጎስን ገጽታ የወሰዱ ሲሆን ይህ አካል እንዲመለክ ወይም ከመጀመሪያው አምላክ ጋር እንዲመለክ የተለየ አካል እንዲሆን አድርገዋል።
Thank you for your answer. I think you are really downplaying the importance of these questions. For example, the guy I quoted,
ለመልስህ አመሰግናለሁ። የእነዚህን ጥያቄዎች አስፈላጊነት በከፍተኛ ሁኔታ እየቀነስክ ይመስለኛል። ለምሳሌ ያህል የጠቀስኩት ሰው አቡ ዛይድ አንተ እንደተናገርከው ቁርአን ዘላለማዊ ባህሪ እና የሰው ልጅ ባህሪ እንዳለው ይናገራል። ነገር ግን ይህን በማለቱ ከቤቱ ተባረረ፣ ከስራው ተባረረ፣ ከግብፅም ተባረረ። ስለዚህ ይህ ለአንዳንድ ሰዎች በጣም አስፈላጊ ነው። አንተም ደግሞ በመጠኑም ቢሆን ቁርአን ሰዎች ለመሰብሰብ የሚችሉትን ያህል የተጉበት ወይም የሰሩበት ነው ብለሃል። ቁርአን በትክክል ተጠብቋል? አስቀድሞም ነበር ወይስ ተቀይሯል?
First of all, I'm not being flippant about the problem of the divine status and the Word of God in relation to the divine being.
በመጀመሪያ ደረጃ እኔ ስለ እግዚአብሔር ስብዕናና የእግዚአብሔር ቃል በሚሉት ጉዳዮች ላይ ከመለኮታዊው ባህሪ ጋር በተያያዘ ስለሌላው ችግር ደንታቢስ አይደለሁም። እኔ የምለው ይህ ችግር በሁሉም በአንድ አምላክ የሚያመልኩ ሃይማኖቶች፣ በአይሁዶች፣ በክርስቲያኖችና በሙስሊሞች ላይ የሚያጋጥም ችግር ነው። እናም እኔ የምናገረው ይህንን ችግር ለሙስሊሞች ብቻ በማቅረብ ነው። እኔም ስለዚህ ጉዳይ የአንተን መልስ መስማት ፈልጋለሁ። ለምሳሌ ክርስቲያኖች ምን ይላሉ? ክርስቲያኖች ቶራ የእግዚአብሔር ዘላለማዊ ቃል ነው ይላሉ። ከእግዚአብሔር የተለየ ስብዕና ነው፣ የተለየ አካል ነው። ምናልባትም ይህንን ወደ ስላሴ ጨምሩትና አራት ስብዕና አድርጉት። በተጨማሪም የቁርአን ጥበቃ ጉዳይ አለ። ከእምነት አንጻር አዎ፣ ቁርአን ተጠብቋል። አላህ ቁርአን እንደሚጠበቅ ቃል ገብቶልናል። እናም እንደ ሙስሊም እኔ በዚያ ቃል ኪዳን አምናለሁ። የቁርአን ጽሑፍ ታሪክን ስመለከት አላህ ቁርአንን ጠብቆ እንዳለ ለማመን ምክንያት አለኝ። ስለዚህ ዛሬ ሙስሊሞች ቁርአን የአላህ ቃል እንደሆነ መተማመን ይችላሉ። ለምሳሌ ያህል ማይክል ሮዝማን እና ሌሎች ሰዎች ስለ መጽሐፍ ቅዱስ ለማሳየት ከሞከሩት በተለየ በቁርአን ውስጥ የሚገኙ የቁጥር ንድፎች አሉ። እነዚህ ንድፎች እንደሚያሳዩት በቁርአን ውስጥ ወይም ከጀርባው የሰው ልጅ ያልሆነ አንድ እጅ እንዳለ ያሳያሉ። ይህ የአላህ እጅ ነው። እንዲሁም በአምስቱ የቶራ መጽሐፍ፣ በአራቱ ወንጌሎችና በመዝሙራት ላይ ተመሳሳይ የሆነ ፈተና አድርጌ ነበር። በእነዚህ መጽሐፍ ውስጥ ተመሳሳይ ንድፍ እንደሌለ ተመልክቻለሁ። ይህም ቁርአን የአላህ ቃል ነው ብዬ እንዳምን ያደርገኛል።
I visited your website to look at some of those numerical patterns. I found that the evidence was not there to substantiate what you're saying. I don't know how to turn that into a question, though, so I'm going to move on to a question and say this.
ከእነዚህ የቁጥር ንድፎች መካከል አንዳንዶቹን ለመመልከት ድረገጽህን ጎብኝቻለሁ። አንተ የምትለውን የሚደግፍ በቂ ማስረጃ እንደሌለ ተመልክቻለሁ። ይህን ግን እንዴት ወደ ጥያቄ እንደምቀይረው አላውቅም። ስለዚህ ወደ ሌላ ጥያቄ እሄዳለሁ። አንተ ስለ ሐዋርያት የጠፉ እምነቶች አመልክተሃል። ቢያንስ እኛ ያሉን ከጳውሎስ በፊት የሚዘመሩ መዝሙሮች ቀደምት እንደሆኑና present እንዳደረግኩት ወይም እንዳቀረብኩት ኢየሱስን ያህዌ ነው ብለው እንደሚያውጁ ከጄምስ ውይይት ጋር ባደረግከው ክርክር ላይ እንደተናገርክ አትስማማም? በተጨማሪም እኔ ከጠቀስኳቸው የማርቆስ ማስረጃዎች መካከል አንዳቸውንም አልነካም። ቢያንስ ማርቆስ ኢየሱስን እንደ ያህዌ እንደሚያቀርብ አትስማማም?
I wouldn't agree that either Paul or Jesus or Mark presents Jesus as Yahweh.
እኔ እንደማምነው ጳውሎስ፣ ኢየሱስ ወይም ማርቆስ ኢየሱስን እንደ ያህዌ አላቀረቡም። ጳውሎስ ምንም እንኳን ስለ ኢየሱስ ከፍ ያለ ደረጃ ሰጥቶ የተናገረ ቢሆንም ይህን ሙስሊሞች አይቀበሉትም። ጳውሎስ ግን ኢየሱስን ያህዌ አድርጎ አላቀረበውም። ለምሳሌ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 24 ኢየሱስ በመጨረሻ ሁሉንም ኃይል ለእግዚአብሔር እንደሚመልስ ያሳያል እና ክርስቶስ ለእግዚአብሔር የሚገዛ ይሆናል። ስለዚህ እግዚአብሔር ሁሉ በሁሉ ይሆናል። ይህ ማለት ሶስት እኩልና ዘላለማዊ ስብዕናዎች የሉም። ከሁሉ የላቀ የሆነው እግዚአብሔር ነው እና ኢየሱስ ከእግዚአብሔር በታች ነው። ለዚህም ነው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ የእያንዳንዱ ሰው ራስ ክርስቶስ ነው እና የክርስቶስ ራስ እግዚአብሔር ነው የሚል ቃል የተናገረው። ማርቆስም ኢየሱስን እንደ ያህዌ አላቀረበውም። ምንም እንኳን አንተ እንዳልከው ለጌታ መንገድ ስለማዘጋጀት የሚናገሩ አንዳንድ ጥቅሶች ቢኖሩም ይህ ከኦ ኢየሱስ በእውነቱ ያህዌ ነው ማለት የተለየ ነው። ማርቆስ በምዕራፍ 12 ቁጥር 29 ላይ ኢየሱስ ሼማ እስራኤልን ሲያውጅ አንድ እግዚአብሔር ነው ያለው እርሱም የእስራኤል አምላክ ነው ሲል መናገሩን መጥቀሱ በእርግጥ ግልጽ ነው። ከዚያም ኢየሱስን ስለዚህ ጉዳይ የጠየቀው ሰው አንተ ትክክለኛ መምህር ነህ፣ አንድ አምላክ ብቻ ነው፣ ከእርሱ ሌላ የለም አለ።
ስለዚህ እርሱ የሚለው ከኢየሱስ ሌላ ነው። ከዚያም ኢየሱስ ያ ሰው ጥልቅ ግንዛቤ ስላለው አመሰገነው። ስለዚህ በማርቆስ ወንጌል ውስጥ ኢየሱስ ያህዌ ያለመሆኑ ግልጽ ነው። በማርቆስ ምዕራፍ 13 ቁጥር 32 ላይ ኢየሱስ ስለ ሰዓቱ መቼ እንደሚከሰት አላውቅም ማለቱን ይጠቅሳል።
Now, you just ended with talking about the Shema, and Jesus praises him. He says, "There's no God but He." Do you realize immediately after that, Jesus then quotes Psalm 110, verse 1, which talks about two lords?
እና ስለ ሼማ በመናገር አብቅተሃል። ኢየሱስ እሱን ያከብረዋል፣ እሱ እንጂ ሌላ አምላክ የለም ይላል ብለሃል። ኢየሱስ ከዚያ በኋላ ወዲያውኑ ስለ ሁለት ጌታዎች የሚናገርበትን መዝሙር 110 ቁጥር 1 እንደጠቀሰ ተመልክተሃል። ማርቆስ ኢየሱስን ያስተዋወቀው ያህዌን በሚያስተዋውቅበት መንገድ ነው። ልክ ያህዌ የባህርን ወጀብ ጸጥ እንደሚያደርግ ሁሉ ኢየሱስም በተመሳሳይ እንደሚያደርግ ይናገራል። ኢየሱስ የሰንበት ጌታ ነው ይላል። ልክ ያህዌ የሰንበት ጌታ እንደሆነው፣ ያህዌ በሰማይ ደመና ላይ እንደሚመጣ ኢየሱስ በሰማይ ደመና ላይ ይመጣል ይላል። እና አንተ ራስህ ከጄምስ ዋይት ጋር ባደረግከው ክርክር ላይ ጳውሎስ በፊልጵስዩስ ምዕራፍ 2 ከቁጥር 10 እስከ 11 ኢየሱስን በእግዚአብሔር ስም እንደተካ ተናግረሃል። አትስማማም?
The fact that Paul teased the boundaries in this way by substituting Jesus for Yahweh, apparently in some verses, should not be taken as a way of canceling everything that Paul has said.
ጳውሎስ በዚህ መንገድ ወሰኖችን ለማለፍ መሞከሩ፣ ኢየሱስን በያህዌ ቦታ መተካቱ ጳውሎስ የተናገረውን ሁሉ እንደሚሰርዝ መቆጠር የለበትም። ከጳውሎስ ጽሑፎች ውስጥ ሌሎች ቦታዎች በጣም ግልጽ ናቸው። እኔ እንደጠቀስኩት ኢየሱስ ክርስቶስ ለእግዚአብሔር ተገዢ ነው። ጢሞቴዎስን የጳውሎስ ጽሑፍ እንደሆነ ከወሰድን አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነው ክርስቶስ ኢየሱስ ነው ይላል። ስለዚህ በዚህ መሰረት ክርስቶስ ያህዌ አለመሆኑ ግልጽ ነው። ኢየሱስ ማዕበልን ሲያቆም ወይም እነዚህን ድንቅ ነገሮች ሲያደርግ ይህ እግዚአብሔር መሆኑን አያረጋግጥም። ያህዌ የሚያደርጋቸውን አንዳንድ ነገሮች የሚያደርግ አምላክ ነው ብለህ ካልፈታከው በስተቀር። ከዚህ የተሻለ ፍቺ ማምጣት አለብህ። እግዚአብሔር ከማንኛውም ነገር የሚበልጥ፣ ልታስበው የማትችለው የላቀ ነው። ይህ የእግዚአብሔር ፍቺ ነው መደበኛው። እናም ኢየሱስ አንዳንድ ነቢያት ሊያደርጉት የሚችሉትን ነገር ከሰራ፣ ለምሳሌ ያህል ኤልያስ በብሉይ ኪዳን ውስጥ ሰርቷል። ኢየሱስ ታላላቅ ነገሮችን ቢያደርግ እንኳን፣ ኢየሱስ የእግዚአብሔር የመጀመሪያ ፍጡር ቢሆንና ከዚያም ኢየሱስን ከምንገምተው በላይ ኃያል ፍጡር እንዲሆን የሚያደርጉት ሌሎች ነገሮችን ሁሉ ለመፍጠር ቢጠቀምበትም እንኳን አሁንም ፍጥረት ነው እና እሱን በመጀመሪያ የፈጠረውን ያህዌን አይደለም።
All right, thank you, gentlemen. That was invigorating. All right, now we're going to switch positions. Dr. Shabir Ali, you will get to
መልካም፣ እናመሰግናለን። አስደሳች ነበር። አሁን ትቀያየራላችሁ። ዶክተር ሻቢር አሊ ዶክተር ናቢል ቁረሺን አምስት ጥያቄዎችን ለመጠየቅ ይጠቀማሉ። ለእያንዳንዱ ጥያቄ 30 ሰከንድ ይኖረዎታል እና ዶክተር ቁሬሺ ለእያንዳንዱ ምላሽ 90 ሰከንድ ይኖረዎታል።
Now, Dr. Qureshi, you said that
ዶክተር ቁሬሺ፣ መጽሐፍ ቅዱስ በአምላክነት ውስጥ ሶስት አካላት እንዳሉ ይናገራል ብለሃል። ይህ ሐረግ በመጽሐፍ ቅዱስ ውስጥ የት እንደሚገኝ ልትነግረን ትችላለህ?
Well, I mean it in the exact same sense that you said Tawheed is found in the Quran.
መልካም፣ እንደዛ ያልኩት ልክ አንተ ተውሂድ በቁርአን ውስጥ ይገኛል ብለህ እንደተናገርከው ለማለት ነው። እነዚህ ቃላት ቃል በቃል በመጽሐፍ ውስጥ አይገኙም፣ ልክ ተውሂድ ቁርአን ውስጥ እንደሌለው። እና ቃሉ እንደገና እያወራን ያለነው ቃሉ ቃል በቃል ስለመገኘቱ ነው። ተውሂድ በሐዲስ ውስጥም አልተገኘም። አሁን ግን የቢላል ፊሊፕስ Fundamentals of Tawhid የሚል መጽሐፍ መጥቀስህ ትኩረት የሚስብ ሆኖ አግኝቼዋለሁ። ያ እኔ እየተናገርኩት ያለሁት ነው። ምክንያቱም በዚሁ ተመሳሳይ መጽሐፍ ውስጥ ተውሂድ በሐዲስ ውስጥ አልተገኘም ይላል። እውነት ነው፣ ግን ጽንሰ ሐሳቦቹ አሉ። በብሉይ ኪዳንም ሆነ በአዲስ ኪዳን ስላሴን በተመለከተ ጅማሮ ላይ እንደተናገርኩት የእግዚአብሔር ኤሎሂም ጽንሰ ሐሳብ ብዙነትን እንደሚፈቅድ እናያለን። ከዚያም እነዛ እነማን እንደሆኑ እንመለከታለን። እንደዚህ የይገባኛል ንግግር የሚናገረው ማን ነው? ጽሑፉ ምን ይላል? ኢየሱስ እንደተናገርኩት ራሱን እንደ ያህዌ አስተዋውቋል። ከክርስትና ታሪክ መጀመሪያ ጀምሮ ኢየሱስ በመጨረሻ አምላክ የሆነበት ምንም መንገድ የለም። የሮም ሰዎች የእግዚአብሔር ልጅ ነው ብለው አላሰቡም። የመጀመሪያው ቀደምት ማስረጃ ኢየሱስ እግዚአብሔር ነው የሚል ነው። በአዲሱ ኪዳን ውስጥ ያሉ አንዳንድ ሌሎች ጽሑፎች ስትመለከት መንፈስ ቅዱስም እግዚአብሔር እንደተባለ ትመለከታለህ፣ የተለየ አካል እንደሆነ። ስለዚህ አካል ያልሆነ የሆነ ኃይል አይደለም። ጽሑፉ ወይም የመጽሐፍ ቅዱሱ ክፍል መንፈስ ቅዱስን እንዳታሳዝኑ ይላል። ስለዚህ መንፈስ ቅዱስን አትዋሹ። መንፈስ ቅዱስ ራሱን እኔ ወይም me በማለት ይገልጻል እንጂ ለነገሮች እንደሚውል it በማለት አይገልጽም። የማይቀላቀል ነው። ነገር ግን መንፈስ ቅዱስ ከአብ ጋር አንድ አይደለም። ምክንያቱም አብ ከመንፈስ ቅዱስ ጋር በአንዳንድ ጥቅሶች ውስጥ እንደሚገኝ እናያለን እና ኢየሱስ ከአብ ጋር አንድ አይደለም። ምክንያቱም ኢየሱስ ለአብ እንደሚጸልይ እናያለን። ለምሳሌ ሰዓቱ አልቋል።
No, I get till another 15 seconds.
Well, he didn't take as long for his question.
You tricked me.
Yeah, I'm sorry. All right, so Dr. Ali, look at the clock right in Right there. That's the one to.
Okay, sure. I have 30 seconds and he has 130.
Correct.
Yeah. Okay.
My fault, sorry.
Now, Dr. Qureshi, in your speech, you said that Psalm 110
ዶክተር ቁሬሺ፣ በንግግርህ ውስጥ መዝሙረ ዳዊት 110 ወይም ዘፍጥረት ምዕራፍ 19 ያህዌ ከአብርሃም ጋር በምድር ላይ ስለመሆኑ ይናገራሉ፣ ግን ደግሞ በሰማይም ነው ይላል ብለሃል። እና አሁን ስትናገር ያህዌ ስትል ያህዌ የሶስቱም ስም የአብ የወልድና የመንፈስ ቅዱስ ነው ወይስ እሱ የአብ ስም ብቻ ነው? የአብ የወልድና የመንፈስ ቅዱስ ስም ከሆነ ተቃርኖን እንዴት ታብራራዋለህ? ምክንያቱም በምድር ላይ ሶስት በሰማይም ሶስት አለህ ማለት ነው።
That's a good question. I'm really glad you asked that because it's important we understand it. It's Genesis 18, verses 1 and 2, which says that Yahweh appeared as a man. And then 19, verse 24 is the one where you see Yahweh in front of Abraham and Yahweh from the heavens.
ይህ ጥሩ ጥያቄ ነው። ይህን ስለጠየቅክ ደስ ብሎኛል፣ ምክንያቱም ልንረዳው የሚገባ ነገር ነው። ያህዌ እንደ ሰው እንደተገለጠ የሚናገረው ዘፍጥረት ምዕራፍ 18 ቁጥር 1 እና 2 ነው። ከዚያም ምዕራፍ 19 ቁጥር 24 ላይ ከአብርሃም ጎን የነበረውን ያህዌና በሰማይ ያለውን ያህዌ ትመለከታለህ። አሁን እግዚአብሔር ምን እንደሆነ ለመግለጽ የተጠቀምንበት ቃል ያህዌ ነው። የእግዚአብሔርን ዋና ገጽታ የሚገልጽ ነው። ያህዌ ሶስቱም ናቸው፣ አብ፣ ወልድ እና መንፈስ ቅዱስ። ኢየሱስ ያህዌ ነው ስንል ያ ዋና ገጽታ አለው ማለታችን ነው። እርሱ ከያህዌ አንዱ አካል ነው። ስለዚህ ያህዌ ሶስት አካላት ያሉት ስላሴ የሆነ አምላክ ነው። ኢየሱስ ከስላሴ አንዱ ነው። ይህንን እንደገና በብሉይ ኪዳን እናየዋለን። እነዚህ ሁለት ያህዌዎች የሚታዩበት ነው። ሁለት አማልክት እንዳሉን አይደለም፣ ምክንያቱም በብሉይ ኪዳን አንድ አምላክ ብቻ እንዳለ እናውቃለን። ነገር ግን በአዲሱ ኪዳን በአንዳንድ ጥቅሶች በድጋሚ ልክ በዳንኤል ምዕራፍ 7 እና በመዝሙር ምዕራፍ 110 ቁጥር 1 ላይ እንደሚታየው ኢየሱስ ከሁለቱ አንዱ ነው። ስለዚህ ያህዌ የሚለው ስም በተጠራበት ሁሉ እግዚአብሔር አብ፣ ወልድ እና መንፈስ ቅዱስ መሆን አያስፈልገውም። ኢየሱስ ያህዌ ነው ስንል እርሱ ያህዌ ስለመሆኑ እያወራን ነው። እርሱ ሁለተኛው የያህዌ አካል ነው።
In defining Yahweh in this sense, where sometimes Yahweh is Father, Son, and Holy Spirit, and sometimes he's not Father, Son, and Holy Spirit,
ያህዌን በዚህ መልኩ ስትገልጸው አንዳንዴ ያህዌ አብ ወልድና መንፈስ ቅዱስ ሲሆን፣ አንዳንዴ ደግሞ አብ ወልድና መንፈስ ቅዱስ አይደለም። በዚህ ሁኔታ ውስጥ የማስተካከል ስህተት ወይም fallacy of equivocation አይገጥምህም? ማለትም በሂሳብ ቀመር ውስጥ እንደሚሆነው ሁሉ x እኩል ይሆናል አንድ፣ y እኩል ይሆናል ሁለት፣ ስለዚህ x ሲደመር y እኩል ይሆናል ሶስት ነው። ነገር ግን አንድ ሰው አይ x ሲደመር y አራት ነው ይላል። ለምን? ምክንያቱም x እኩል ይሆናል ሁለት ነው። ስለዚህ given እየቀየሩ ነው። አንዳንዴ ያህዌ አብ ወልድና መንፈስ ቅዱስ ሲሆን፣ አንዳንዴ ደግሞ አብ ወልድና መንፈስ ቅዱስ ሳይሆን ሲቀር given እየቀየርክ አይደል?
I want to clarify, so thanks for giving me that opportunity again. The Christians are working out, as the Jews are, as the Muslims are, as we've all agreed, that people are working out their theology.
ለማብራራት እፈልጋለሁ። ስለዚህ ያንን እድል እንደገና ስለሰጠኸኝ አመሰግናለሁ። ክርስቲያኖች፣ አይሁዶችና ሙስሊሞች ሁሉ እንደሚስማሙት ሰዎች በሃይማኖታዊ አስተምህሮች ላይ እየሰሩ ነው። እኔ ያቀረብኩት ነጥብ እንደምታውቁት ስለ ቁርአን መመለክ ነው። ሰዎች እስከ ዛሬ ድረስ እየሰሩበት ያሉት ነገር ነው። የሥነ መለኮት ትምህርታቸውን እየሰሩ ነው። የጠቀስኩት ሰው አቡ ዛይድ ዘመናዊ የታሪክ ምሁር ነው። አሁንም ቢሆን ስነ መለኮታዊ ትምህርታቸውን እየሰሩ ነው። ስለዚህ ለጥያቄ በዚያን ጊዜ እነሱ እነዚህን ጉዳዮች እንዴት እንደሚቀርቡ እየፈለጉ ነበር። አሁን ያህዌ የሚለው ቃል፣ ያህዌ የሚለው ጽንሰ ሐሳብ ሁል ጊዜ አብ ወልድና መንፈስ ቅዱስ ለሚለው ነው የሚውለው። እግዚአብሔር ሁል ጊዜ ሶስት አካላት ያሉት ነው። እርሱ ከዘላለም ጀምሮ ሶስት አካላት ያሉት ነው። Given እየቀየርኩ አይደለም። ያህዌን እንዴት እንግለጸው፣ ስለ እሱ እንዴት ነው መናገር የምንችለው በማለት መታገል የጀመሩት እነዚህ ሰዎች ናቸው። በእርግጥም የኬልቄዶን ጉባኤና የኒቅያ ጉባኤዎች በመጽሐፍ ቅዱስ ላይ የሉም። እነሱ ቀጥለው እየሰሩት ያለ ነገር ነው። ስለዚህ እየተነጋገሩ ነው። እናም ያህዌ በመጽሐፍ ቅዱስ ውስጥ ሲጠቀስ የምናገኘው ይኸው ነው። መልካም፣ ያህዌ የትኛው አካል ነው? የስያሜዎቹ ቃላት ላይ አሁንም እየተከራከሩ ነው፣ ግን ጽንሰ ሐሳቦቹ አሉ። እናም ያ በቁርአን ውስጥ ስለ ተውሂድ አንተ ከተናገርከው ጋር በጣም ተመሳሳይ ነው።
In your speech, you spoke about Psalm 110, where it says, "Yahweh says to my Lord." Do you realize that the "my Lord" there is Adon, it's not Yahweh?
በንግግርህ ላይ ስለ መዝሙር 110 ተናግረሃል። ያህዌ ለጌታዬ አለው ስለሚለው ቦታ እዚያ ያለው ጌታዬ የሚለው ያህዌ ሳይሆን አዶናይ መሆኑን ታውቃለህ? ስለዚህ እዛ ጋር ያህዌ ለጌታዬ እያለ ነው እና ይህ ጌታዬ የሚለው ከያህዌ ውጭ የሆነ ሌላ አካል ነው። ስለዚህ ኢየሱስ እዚህ ላይ ያለው ጌታዬ ከሆነ ኢየሱስ ከሶስቱ አካላት የሆነው አምላክ ያህዌ ሌላ ነው ማለት ነው። ስለዚህ የሶስቱ አካላት አምላክ ከኢየሱስ ጋር እያወራ ነው። ይህ ማለት ኢየሱስ ሌላ አካል ነው ማለት ነው።
Great question. I would suggest for you this book by Richard Bauckham.
And also this book by Ed Komashevsky and Rob Bowman.
በጣም ጥሩ ጥያቄ ነው። ለአንተ ይህን መጽሐፍ የሪቻርድ ቦውኮምን እና ይህን መጽሐፍ የኤድ ኮማሼቭስኪን እና የሮብ ቦማንን መጽሐፍ እንድታነብ እመክራለሁ። ይህን የሚያደርጉት ስለ ኢየሱስ አምላክነት የሚገልጡ ጠንካራ ማስረጃዎች መካከል አንዳንዶቹ እንደሆነ አድርገው ነው። በመዝሙር 110 ቁጥር 1 ላይ ያህዌና አዶናይ ሁለቱም ቃላት ጥቅም ላይ ውለዋል። ነገር ግን ይህን ስንመለከት ያህዌ የሚለው ቃል በመጽሐፍ ቅዱስ ውስጥ በሚነበብበት ጊዜ አዶናይ ተብሎ እንደሚነበብ ማወቅ አለብን። ይህ ልምድ እስከ ዛሬ ድረስ በአይሁድ ማንበብ ልምድ ውስጥ ይገኛል። ስለዚህ እነዚህ ቃላት ተመሳሳይ ናቸው። አንዳንድ ጊዜ ተመሳሳይ ትርጉም አላቸው። ነገር ግን የአምላክን ስም ማውጣት ከሆነ ሊገደሉ ይችሉ ነበር። ስለዚህ እነዚህ ቃላት ተመሳሳይ ናቸው። ከአክብሮት የተነሳ ያህዌ የሚለውን ስም እንኳን አይጠሩትም ነበር። እንደውም ሊገደሉ ከሚችሉባቸው ነገሮች መካከል አንዱ ነው። የተቀደሰውን ስም የማንኳሰስ አይነት ድርጊት ነው። ነገር ግን ኢየሱስ እግዚአብሔር ነኝ እያለ ለሰዎች ከሚገልጽባቸው በጣም ጠንካራ ማስረጃዎች አንዱ በኃይል ቀኝ መቀመጥ እንደሚችል ሲናገር ነው። መዝሙር 110 ቁጥር 1 እየተናገረ ያለው ኢየሱስ ከአብ ጎን መሆን ሊገኝ ይችላል ነው። በሁለተኛው ቤተ መቅደስ አይሁዳውያን ታሪክ ውስጥ ማንም ሰው ከእግዚአብሔር ጎን ተቀምጦ አልተገኘም፣ በፍጹም። ስለዚህ ኢየሱስ ከአብ ቀኝ እቀመጣለሁ ወይም መቀመጥ እችላለሁ ሲል እያለ ያለው እግዚአብሔር ሉዓላዊ የሆነበት ዙፋን አለ። እግዚአብሔር በሉዓላዊ ዙፋን ላይ ተቀምጧል። በአጽናፈ ዓለሙ ላይ ይገዛል። ወራሽ ነኝ፣ አጠገቡ ቁጭ ብዬ አጽናፈ ዓለምን ከእሱ ጋር መግዛት እችላለሁ ነው። ለዚህም ነው ይህ አዋጅ በጣም ኃይለኛ የነበረው። አስደናቂ ነገር የሚሆነው ይህ መግለጫ በአዲስ ኪዳን ውስጥም ብዙ ጊዜ ጥቅም ላይ ውሏል፣ ከ20 ጊዜ በላይ። ይህ የክርስቶስ አምላክነት በመጀመሪያዎቹ ክርስቲያኖች አእምሮ ውስጥ ምን ያህል ጥልቅ እንደነበር ያሳያል።
You refer to Daniel 7:13 and Mark's statement where Jesus seems to make the claim that he is that apparently divine figure.
አንተ በዳንኤል ምዕራፍ 7 ቁጥር 13 እና በማርቆስ ላይ ኢየሱስ መለኮታዊ አካል ነኝ ብሎ የተናገረበትን የሚመስል ሐሳብ ትጠቅሳለህ። ነገር ግን በዳንኤል ምዕራፍ 7 ላይ ይህ የሰው ልጅ በዚያ የተነገረለት ጥንታዊው አይደለም፣ በዘመናት የሸመገለው ነው። ይህ ጥንታዊውን ዘመን የሚያቀርበው ነው። ስለዚህ እዚህ የምታየው አንድ የአምላክ ምስል ነው፣ ግን ግዴታ አምላክ አይደለም። በእውነቱ አምላክ አይደለም፣ ምክንያቱም አምላክ በዘመናት የሸመገለው መሆን አለበት። ስለዚህ እዚህ ጋር ተመሳሳይ አሻሚ ነገር እያደረግክ አይደል? ሰዓት ያልቋል። እሺ።
Dr. Qureshi.
I love talking about the Son of Man. This is my favorite thing. I want you guys to get this. I want everyone to understand this. It's not that when Jesus calls himself the Son of God, he's talking about being divine, and when he talks about the Son of Man, that's when he talks about being human. Wrong.
የሰው ልጅ ስለሚለው መናገር እወዳለሁ። ይህ የእኔ ተወዳጅ ነገር ነው። እናንተ ይህን እንድታገኙ እፈልጋለሁ። ሁሉም ሰው እንዲረዳው እፈልጋለሁ። ኢየሱስ ራሱን የእግዚአብሔር ልጅ ብሎ ሲጠራ ስለ አምላክነቱ እየተናገረ ነው እና ስለ የሰው ልጅ ሲናገር ስለ ሰውነቱ ነው የሚናገረው። ይህ ስህተት ነው። በእውነቱ ይህ ጥቅስ ነው፣ ዳንኤል ምዕራፍ 7 ቁጥር 13። አዎ፣ በዘመናት የሸመገለው በዙፋኑ ላይ ተቀምጦ አለ። ከዚያም የእግዚአብሔር ሁሉም መብቶች ያሉት እንደ እግዚአብሔር የሚመጣ ሰው አለ። እርሱ እግዚአብሔር ብቻ ሊቀበለው የሚችለውን አምልኮ ይቀበላል። እና ለዚህ ነው እኛ መልካም፣ ስለዚህ አምላክ የሆኑ ሁለት የተለያዩ አካላት በዳንኤል ምዕራፍ 7 ከቁጥር 31 እስከ 14 ላይ ይገኛሉ የምንለው። በዚህ አይነት ጥቅሶች ምክንያት ነው እንደ ዳንኤል ቦየሪን ያሉ የአይሁድ ምሁራን አይሁዳውያን በአጠቃላይ ሎጎስን ይቀበሉ ነበር፣ እናም በተዘዋዋሪ በእነሱ ሃይማኖት ውስጥ ቢኒቴሪያን ነበሩ ወይም ሁለትነትን ይቀበሉ ነበር ያሉት። እንዲህ አይነቱን አመለካከት መናፍቅ ማድረግ የሚጀምሩት ለክርስትና ምላሽ የሚሰጡ ረቢዎች ብቻ ናቸው። ስለዚህ እንዲያውም አይሁዳዊ ምሁር የሆኑት ዳንኤል ቦየር እንደተናገሩት አይሁድ ይህን እንደ ሁለት ነገር አድርገው ይመለከቱት ነበር፣ ግን አንድ ነው። ለዚህ ነው በኢየሱስ ዘመን ቢኒቴሪያን የሆኑት። አላን ሲግል በዚህ መጽሐፉ ውስጥ አይሁዶች በዚያን ጊዜ ቢኒቴሪያን ነበሩ፣ እናም እነሱም ቢኒቴሪያን ብሎ መጥራት ተገቢ ነው ይላል። በገጽ 150 ላይ ብትመለከት እነሱ ቢኒቴሪያን ነበሩ፣ ምክንያቱም ሁለትነትን በአንድነት ውስጥ የሚናገሩ ጥቅሶች ስለነበሩ። እነሱ እግዚአብሔር በማንነቱ ብዝሃነት ያለው ነው ብለው እንዲያምኑ ያደረጋቸው የእነሱ ፍልስፍና ወይም ዝግመተ ለውጥ ሳይሆን ስርዓተ ትርጓሜያቸው ነው።
Okay, we have a few seconds left, but I don't think that's enough to ask any more questions. So this concludes the cross-examination portion of our debate. Again,
እሺ፣ ጥቂት ሰከንዶች ብቻ ይቀራሉ። ነገር ግን ይህ ለተጨማሪ ጥያቄዎች በቂ አይደለም ብዬ አስባለሁ። ስለዚህ ይህ የመጠያየቂያ ጊዜያችን መዝጊያ ይሆናል። እንደገና በቀጥታ የቪዲዮ ጅረት ወይም በራዲዮ እየተቀላቀላችሁን ከሆነ አንድ ሙስሊም ምሁር ዶክተር ሻቢር አሊ እና አንድ ክርስቲያን ምሁር ዶክተር ነቢል ቁረሺ እግዚአብሔር በእውነቱ ምን ይመስላል በሚል ርዕስ ላይ የሚያደርጉትን ክርክር እየሰማችሁ ነው። እኔ ጁሊ ሮይስ ዛሬ ምሽት የክርክሩን ሂደት በመቆጣጠር አገለግላለሁ እና አሁን የውይይታችን መደበኛ ክፍል እያለቀ ነው። አሁን እያንዳንዳቸው ዶክተር አሊ እና ዶክተር ቁረሺ የመዝጊያ ንግግራቸውን ያደርጋሉ። ለእያንዳንዳቸው 5 ደቂቃዎች ይኖሯቸዋል።
ስለዚህ እንደጀመርነው ዶክተር ነቢል ቁረሺ በመጀመሪያ ያቀርባሉ። ስለዚህ ዶክተር ቁሬሺ ለማጠቃለያ ንግግር የ5 ደቂቃዎች ጊዜ አለዎት።
Thank you very much. Well, this has been interesting. I really thank you, Dr. Ali, for taking the time to come down from Toronto and to engage in dialogue. These questions about the nature of God are extremely important, which is why I found it shocking when he said, "Oh, that's not really a big deal when we're talking about the nature of God, when we're talking about is the Quran eternal or not."
በጣም አመሰግናለሁ። ይህ በእውነቱ አስደሳች ውይይት ነበር። ዶክተር አሊ ከቶሮንቶ ለመምጣትና በዚህ ውይይት ለመሳተፍ ስለተቀበልክ በጣም አመሰግናለሁ። ስለ አምላክ ተፈጥሮ ወይም nature ያሉት እነዚህ ጥያቄዎች እጅግ በጣም አስፈላጊዎች ናቸው። ለዚህም ነው እሱ ኦ ስለ አምላክ ተፈጥሮ ስናወራ ይህ በእውነቱ ትልቅ ጉዳይ አይደለም ባለ ጊዜ በጣም የተገረምኩት። ይህ የሆነው ቁርአን ዘላለማዊ ነው ወይስ አይደለም በሚለው ላይ ስንከራከር ነው። እኔ እነግርሃለሁ፣ የመጀመሪያዎቹ ሙስሊሞች ይህ ጉዳይ በጣም አስፈላጊ ነው ብለው ያስቡ ነበር። እንዲያውም አንዱ ሌላውን ለመግደል ፈቃደኛ ነበር። ዛሬም ሰዎች በዚህ አይነት ጥያቄዎች ምክንያት ከሀገራቸው ይሰደዳሉ። በአንዳንድ ቦታዎች ለምሳሌ በቱርክ ውዝግብ እየተካሄደ ነው እና አንዳንድ ሰዎች አሁንም ስለ አምላክ ተፈጥሮ ወይም nature ይከራከራሉ። እነዚህ ጥያቄዎች በጣም አስፈላጊ በመሆናቸው እነሱን ለመጠየቅ ይገደዳሉ። ስለዚህ ይህ ጥያቄ አስፈላጊ አይደለም ብሎ መናገር በጣም ችግር የሚፈጥር ነው። ሆኖም ግን ስለ ስላሴና ስለ ተውሂድ በአጠቃላይ ለመነጋገር ስለመጣህ አመሰግናለሁ።
The history of the Quran, we briefly talked about it, we briefly mentioned it. Please look at it.
የቁርአን ታሪክ። ስለዚህ ጉዳይ በአጭሩ ተነጋግረንበታል፣ በአጭሩ አንስተነዋል። እባክህ ተመልከተው። በቁርአን ሱራ 15 ላይ ቃል በተገባው መሰረት ቁርአን ሙሉ በሙሉ ተጠብቋል ብዬ ሳምን ቆይቼ ሳጠናው ካጋጠመኝ አስደንጋጭ ነገሮች አንዱ ቁርአን ከአንደኛው ቀን ጀምሮ እስከ 1924 ድረስ ሲለዋወጥ መቆየቱ ነው። ከ1924 በፊት ከነበሩት ውስጥ በትክክል የዛሬውን የሚመሳሰል የቁርአን እጅ ጽሑፍ የለም እና በእውነቱ ዛሬ ቢያንስ አምስት ቁርአኖች አሉ እና አሁንም ጥቅም ላይ ይውላሉ። ሀፍሳን አሳም አብዛኛዎቹ ሰዎች የሚጠቀሙበት ነው። ግን ለምሳሌ ዋርሻ ናፊ በሰሜን አፍሪካ ይገኛል። ስለዚህ እባክዎን እነዚህን ነገሮች ይመልከቱ፣ ስለ እሱ ይማሩ። እኔ እንደማውቀው ይህ ነገር አስተማምኖ የማይሰጥ ነው። እኔም እንደዚሁ ነበርኩ። ነገር ግን ያ ከ15 ዓመታት በፊት ነበር እና እኔ በእውነት እነዚህ ነገሮች ማየቴን አልቆጠብኩም፣ ምክንያቱም እነሱ አስፈላጊ ናቸው። አንድ ያልተከራከርኩበት እውነታ ግን እሱ ጳውሎስ መስመር ያልፋል ያለው ነገር ነው። ያህዌን ወይም እግዚአብሔርን ስትወስዱና በኢየሱስ ስም ስትተኩ ያ መስመር ማለፍ አይደለም። ኢየሱስ ያህዌ ነው እያላችሁ ነው። ጳውሎስ ያደረገውም ይህንኑ ነው። ይህ ደግሞ ከጳውሎስም በፊት የሚዘመር ነው። እኛ የምናውቃቸው የመጀመሪያዎቹ ክርስቲያኖች በያህዌ ቦታ የኢየሱስን ስም ይተኩ ነበር። ይህ ክርስትናን በተመለከተ የምናውቀው በጣም የመጀመሪያ ደረጃ ነገር ነው። ለዚህም ነው ኢየሱስን ወደ አምላክነት መለወጥ የተፈጸመ ድርጊት ነው፣ በመጨረሻም ወደ አምላክነት ለወጡት የሚሉ መከራከሪያ ነጥቦችን መጠቀም የማይቻለው። የቀደመው ማስረጃ ኢየሱስ እንደ ያህዌ ይታይ እንደነበረ ያመለክታል። እኔ የማምነው ይህ የሆነው ኢየሱስ ራሱ ያህዌ እንደሆነ ስለገለጸ ብቻ ነው። በማርቆስ ወንጌል ውስጥ እንኳን ከአራቱ ወንጌሎች ቀደምት በሆነው ስለተነገረው ኢየሱስ ያህዌ ነው ስለሚለው እውነታ ዛሬም ሰምታችኋል። ምንም ተቃውሞ አልተሰጠም። በተጨማሪም ስለ ቅዱስ አንሴልም ክርክር በአጭር ለመናገር እፈልጋለሁ። ታላቁ አካል እግዚአብሔር ነው ስለሚለው እኔም ሙሉ በሙሉ እስማማለሁ። ከአምላክ በላይ የሆነ ነገር ማሰብ ከቻልን ያ አምላክ መሆን አለበት። ምክንያቱም አምላክ የመጨረሻ ታላቁ ነው። ያ ትክክለኛ ፍቺ ነው። ስለዚህ የተፈጸመ እያንዳንዱ ኃጢአት መቀጣት አለበት ብዬ ማመን አለብኝ። ለምን? ምክንያቱም ፍትሐዊ የሆነ ሰው እያንዳንዱን ወንጀል ይቀጣል። አንዳንድ ወንጀሎችን ብቻ የሚቀጣ ፍትሐዊ ዳኛ ማሰብ ከቻልኩ እሱ በጣም ፍትሐዊ ዳኛ ላይሆን ይችላል። ምናልባት ሩህሩህ ወይም ቸር ሊሆን ይችላል። ነገር ግን ፍትሐዊ ዳኛ አይደለም። ይበልጥ ፍትሐዊ የሆነ ሰው ማሰብ እችላለሁ፣ እያንዳንዱን ወንጀል የሚቀጣ ሰው። በተመሳሳይ ጊዜ ሩህሩህ የሆነ ሰው ማሰብ እችላለሁ፣ ሁሉንም ነገር ይቅር የሚል ሰው፣ ከትንሹ ነገር እስከ ትልቁ ነገር ድረስ። አሁን አንዳንድ ነገሮችን ብቻ የሚምር ዳኛ ማሰብ ከቻልኩ ያ አምላክ አይደለም። አምላክ ፍጹም ሩህሩህ መሆን አለበትና። ስለዚህ በተመሳሳይ ጊዜ ፍጹም ፍትሐዊና ፍጹም ሩህሩህ እንዲሁም ፍጹም አፍቃሪ መሆን አለበት በባህሪ ወይም በምንነቱ። የሚያሳዝነው ግን የአላህ የብቸኝነት ጽንሰ ሐሳብ ፍጹም ፍቅር ያለው አምላክ እንዲሆን የማይፈቅድ መሆኑን አስቀድመን ተመልክተናል። ነገር ግን ፍቅር ጥሩ ነገር ከሆነ አምላክ በጣም ፍቅር ያለው መሆን አለበት ብዬ ገምታለሁ። ራስን ለመስዋዕትነት ማቅረብ ጥሩ ነገር ከሆነ አምላክ በጣም ራሱን ለመስዋዕትነት የሚያቀርብ መሆን አለበት ብዬ ገምታለሁ።
ትህትና ጥሩ ነገር ከሆነ አምላክ በጣም ትሁት መሆን አለበት ብዬ ገምታለሁ። እና እነዚህ ሁሉ ነገሮች እንደ አንድ ሆነው እናያለን። ምክንያቱም እግዚአብሔር ራሱ ሁሉንም ኃጢአቶች ይቅር ይላል። ኃጢአታቸውን ችላ በማለትና ባለመቅጣት አይደለም። ምክንያቱም ችላ ቢል ጻድቅ ወይም ፍትሃዊ አይሆንም። ነገር ግን ቅጣቱን ራሱ በመክፈል ነው። ለዚህም ነው እግዚአብሔር ከዘላለም በፊት እኛን እንደወደደን የምናውቀው። በፈጠረን ጊዜ ወዶናል። እርሱ ሥላሴ ሆኖ የሚገኝ አምላክ ስለሆነ፣ ፍቅር የእሱ ባህሪ አካል ስለሆነ በምሳሌው ፈጠረን። ፍቅር በእሱ ማንነት ውስጥ የሚገኝ ነው። ዛሬም የምነግራችሁ ይሄ ነው። ከእኛ ውስጥ ማንም ሰው በራሱ መንገድ ወደ ሰማይ መግባት አይችልም። ማን መሆናቸው አይገደኝም። ራስህን ፍጹም አድርገህ ታስባለህ? ራስሽን ፍጹም አድርገሽ ታስቢያለሽ? ምክንያቱም መንግሥተ ሰማይ ፍጹም ስፍራ ነው። ወደ መንግሥተ ሰማይ ለመግባት ፍጹም መሆን ትችላለህ? ትችያለሽ? ሁላችንም በእግዚአብሔር ምሕረትና ጸጋ ላይ የምንደገፍ ነን። ነገር ግን እግዚአብሔር ያንን ጸጋ ከ2000 ዓመታት በፊት ሰጥቶናል። ምሕረቱን ተቀበሉ ለማለት ነው እዚህ ያለሁት። አይሁድ እግዚአብሔር ብዙ መልኮች እንዳሉት ይናገራሉ። ይህንንም በአዲስ ኪዳን እናያለን። ከእነዚህም አካላት መካከል አንዱ ሰውነትን ይዞ በዚህ ምድር ላይ ተገልጧል። ኢየሱስ ያ አምላክ እርሱ እንደሆነ ተናግሯል እና በመስቀልም ላይ ሲሞት ያ ኃጢአታችንን ይቅር የማለቱ ማሳያ ነው። የእስልምና፣ የክርስትና፣ የአይሁድ ሃይማኖቶች በተለያዩ ነገሮች ላይ ልንከራከር እንችላለን። ነገር ግን አንዱን እውነተኛ አምላክ ቸል አትበሉት። በጣም አመሰግናለሁ።
Thank you very much.
Thank you. Thank you, Dr. Qureshi.
እናመሰግናለን ዶክተር ቁሬሺ። አሁን ዶክተር ሻቢር አሊ ለማጠቃለያ ንግግር 5 ደቂቃ አሉት።
Now, to close, folks, I'm so glad we did this debate tonight. I'm very thankful for Nabil and his great, gracious approach and dialogue, and to Julie for so graciously hosting this event, the timekeepers and everyone.
አሁን ለማጠቃለያ ወገኖቼ ሆይ፣ ዛሬ ምሽት ይህን ውይይት ስላደረግን በጣም ደስ ብሎኛል። ነቢልን ስለ መልካም አቀራረቡና ውይይቱ፣ ለዚህ ዝግጅት በጣም ለደከሙት ለሰዓት ተቆጣጣሪዎችና ለሁላችሁም ምስጋና ማቅረብ እፈልጋለሁ። ለማጠቃለያ ንግግሬ በተለይ በትምህርቴ ላይ ስላቀረብኩት ሶስት ነጥቦች ማለትም ጽሑፍ፣ ታሪክና ምክንያት ወይም THR እንደገና ላስታውሳችሁ እፈልጋለሁ። በጽሑፍ ወይም text ላይ የመጽሐፍ ቅዱስ ጽሑፍ የእስልምናን እምነት የአምላክ አንድነት ወይም ተውሂድ እንጂ ስላሴን እንደማይደግፍ ነው የተናገርኩት። በተለይም እግዚአብሔር ስላሴ ነው የሚል ወይም ከሶስት በላይ አይደለም የሚል ግልጽ ጥቅስ በመጽሐፍ ቅዱስ ውስጥ የለም ብያለሁ። ነቢል እንደዚህ ያለ ጥቅስ አለ ብሎ ነበር። ነገር ግን እንዲህ ያለ ጥቅስ ሊያሳይ አልቻለም። እሱ አንዳንድ የሶስት አንድነት ቀመሮችን ጠቀሰልኝ። ነገር ግን እኔ ሌሎች ቀመሮች እንዳሉ አሳየሁት። ለምሳሌ ቅዱሳን መላእክት ወይም ሰባቱ መናፍስት፣ ራእይ ምዕራፍ 1 ቁጥር 4። ታዲያ ይህን ከስላሴ ጋር ማስተያየት የምትችሉት እንዴት ነው? ሶስት መለኮታዊ አካላት ብቻ እንዳሉ ከመጽሐፍ ቅዱስ ከራሱ ማወቅ የምትችሉበት ምንም መንገድ የለም። ብትገልጡ ሌሎች መለኮታዊ አካላት ሊኖሩ ይችላሉ። መዝጊያ የለውም። ስለዚህ ሙስሊሞች አንድ አምላክ ብቻ እንዳለ የሚያምኑት የመጽሐፍ ቅዱስ ምክንያታዊ አቀራረብ ነው። ነቢል ማርቆስ ምዕራፍ 14 ኢየሱስ እርሱ መለኮታዊ የሰው ልጅ እንደሆነ ይናገራል ብሏል። ነገር ግን እንዳሳየሁት የሰው ልጅ በእርግጥ አምላክ አልነበረም። በእርግጥ እግዚአብሔር ወደ ሆነው ወደ ሸመገለው ቀርቦ እግዚአብሔር ይልከዋል። እናም ምንም እንኳን ብዙ ክብርና ብዙ አክብሮት ቢሰጠውም እና ሰዎች ለእርሱ ቢገዙለትም በክብርም ቢናገሩለት እርሱ አምላክ አይደለም። አንድ አምላክ ብቻ አለ፣ እርሱም በዘመናት የሸመገለው ነው። ከዚህም በላይ አንዳንድ ምሁራን ኢየሱስ እርሱ የእግዚአብሔር ልጅ እንደሆነ እንዳልተናገረ ይናገራሉ። እርሱ በማርቆስ ወንጌል ውስጥ ኢየሱስ ስለ እግዚአብሔር ልጅ ሲናገር እዚህ ላይ እርሱ በእርግጥ ከእርሱ በኋላ የሚመጣውን ሌላ አካል እያመለከተ ነበር ይላሉ። አዎ፣ የሰው ልጅ ይመጣል፣ ነገር ግን ያ ኢየሱስ አይደለም፣ ሌላ ነው። ለዛም ነው ስለዛ ሰው ሲያወራ በሌላ በሶስተኛ ሰው አድርጎ የሚያወራው። እነዚህ ምሁራን ትክክለኛ ይሁኑ አይሁኑ እንደ ብሩስ ቺልተን እና የጀርመኑ ምሁር ንጉስ ካርመን ያሉ ታላላቅ ምሁራን ናቸው። ነቢል ርዕሱን ወደ ቁርአን ለመቀየር ሞክሯል። ነገር ግን ይህ በቀጥታ ከቁርአን ጋር የሚያያዝ አይደለም። ምክንያቱም እስልምናን ከስዕሉ በላይ ብናስወግድ እንኳን የስላሴ ችግር አለን። በምስራቋና በምዕራቧ ቤተ ክርስቲያን በፊሊዮክ ሐረግ ላይ አሁንም ድረስ ተከፋፍላለች። ኢየሱስ መንፈስ ቅዱስን ይሰጣል ወይስ አይሰጥም? መንፈስ ቅዱስ ከአብ ብቻ የሚሰርጽ ነው ወይስ ከአብና ከወልድ በሚሉት የኒቅያ ጉባኤ አሁንም አላችሁ። አሁንም በክርስቲያኖች መካከል የነበሩት ሁሉም ክርክሮች አሉ። ነቢሎ ቁርአን የአላህ ቃል የመሆኑ ጥያቄ አስፈላጊ ነው ብሏል።
ይሁን እንጂ ቀደም ባሉት ጊዜያት ሰዎች በጥቃቅን ነገሮች ምክንያት እርስ በርስ የመገዳደላቸውን እውነታ ችላ ብሎታል። ሰዎች ይህን ማሰባቸው አሁን ለእኛ አስፈላጊ ነው ማለት አይደለም። እሱ ራሱ አይሁድ ስለ ያህዌ በመጥራታቸው እርስ በርሳቸው እንደተገዳደሉ ጠቅሷል። ያህዌን መጥራት የለባቸውም። ያህዌን የጠራ ሰው ይገደላል። እኔም ነቢልም ዛሬ ማታ ያህዌን እየጠራን ነበር። አሁን ሰዎች ያህዌን በመጥራታቸው መገደል አለባቸው ብላችሁ ብትጠይቁኝ ያህዌን መጥራት የለባቸውም። ለምን ያህዌን ትጠራላችሁ? እርሱ ውይይት የሚጠይቅ ነገር ነው። ስለ ታሪክ ተናግሬ ነበር እና ክርስትና በጊዜ ሂደት እንደዳበረ አሳይቼ ነበር። ነቢል ደግሞ ዩኒቴሪያኒዝም ከክርስትና በፊት በአይሁዳውያን መካከል እንደነበር ተናግሯል። ይሁን እንጂ አላን ሲጋል የጻፉትን ሁለት ኃይሎች በሰማይ የሚለውን መጽሐፍ ሲያሳይ ያልዘረዘረው ነገር ይህ በእርግጥ ከቶራህና ከሌሎች የብሉይ ኪዳን መጽሐፍት የሚዛባ መሆኑ ነው። ብሉይ ኪዳን በሰማይ ሁለት እኩል ኃይሎች እንዳሉ አያስተምርም። ብሉይ ኪዳን ዩኒቴሪያኒዝምን አያስተምርም። ነገር ግን ዩኒቴሪያኒዝምም ነው። አንድ አምላክ ብቻ እንዳለ፣ ያህዌ፣ ሁሉም ሌሎቹ ፍጥረታቱ ናቸው። በመጨረሻም ስለ ምክንያት እንደ ሶስተኛ ነጥቤ ተናግሬያለሁ። ነቢል ቁርአን ዘላለማዊ አይደለም ይላል። እኛም በአላህ ዘላለማዊ ቃልና ለአላህ በተገለጠው የአላህ ቃል መካከል ልዩነት አለ እንላለን። ይህ ግን የእግዚአብሔር ቃል ተወስዶ እንደተለየ አካል በመቆጠር የስላሴ አካል ከሆነበትና ከስላሴ አካላት እንደ አንዱ ከሚመለክበት የተለየ ነው። እሱ ከአንሴልም ጋር ይስማማል እና በዚህ በጣም ደስተኛ ነኝ። እሱ ግን ይህን ይላል። ይህም ማለት እግዚአብሔር ፍቅር መሆን አለበት፣ እናም እስከ መጨረሻው እና ፍጹም በሆነ ሁኔታ እንዲሁ መሆን አለበት። እሺ፣ አዎ። ስለዚህ ያ ማለት በስላሴ ውስጥ ያሉት ሶስቱ አካላት እርስ በርስ የሚዋደዱ ከሆነ ራሱን መውደድ አለበት። ይህ አሁንም ቢሆን ራስን መውደድ ነው፣ ሌላውን መውደድ አይደለም። ከዚያም እሱ ይላል አምላክ ፍጹም ፍትሐዊ መሆን አለበት እና ይህ ማለት ኃጢአተኛውን መቅጣት አለበት። ነገር ግን ስቲቭ ቻርን The Last Message of Jesus በተባለው መጽሐፋቸው ላይ እንደጻፉት በዚህ መንገድ የምትናገሩ ከሆነ ይህ እንደ የልጅ ግፍ ወይም cosmic child abuse መናገር ነው። እግዚአብሔር የበደለኛውን ስሜት በማስተዋል ልጁን እንደቀጣ በዚህ መንገድ መናገር አትችሉም። በመጨረሻም ይህ አስፈላጊ ነው ብዬ አስባለሁ። እናም ዛሬ ማታ ይህን ውይይት ስላደረግን ደስተኛ ነኝ። ሁላችሁንም በጣም አመሰግናለሁ።